እኔ ማወቅ ያለብኝ መረጃ ሳላቅ ንቅንቅ
ወንድሜ ስለ እንደዚህ አይነት ጥያቄ ልጠይቀኝ ከመጣህ አሁኑን እባክህን በፈጣሪ ይዤሃለሁ፣ ካሜራን አጥፋና ውጣልኝ ከቤቴ።
ካሜራውንም አላጠፋም አልወጣም። እኔ ማወቅ ያለብኝ ነገር ሳላቅ ከዚህ ቤት አልወጣም።
ከዛ ምንድን ነው ፊትክ የተቀያየረው? ለምንድን ነው እንደዚህ ሆንኩ ብዬ በናገር ስል ቶማስ ሞተ አሉ ስል እኔ ብዬ ቀወጥኩት። እንዴት ቶማስ ሞተ? ክፍለ ሀገር ደርሼ ልምጣ ያለ ልጅ እንዴት ሞተ ብዬ ብድግ ብዬ የምሰራውን ነገር ትቼ
ማወቅ ያለብኝ ነገር ሳላቅ ከዚህ ቤት አልወጣም።
ውጣልኝ ከቤቴ ውጣልኝ። ስለ እንደዚህ አይነት አንተ ልታሳምመኝ ነው የመጣኸው እንጂ
ዞር ስል አየሁት። በስም ቶማስን በስመ አብ ወመንፈስ ቅዱስ ስም የደነገጥኩት ድንጋጤ
ነገር በጣም ነበር ተጎዳ ነው በዛ ሰዓት።
ማለት ግን አሁን
ማመን ሁላ ነው ሁላ የከበደኝ ማለት ነው። ግን በቃ
ይቅርታ እንዲህ ስሜታዊ እንድትሆኑ ፈልጌ አይደለም። ያው ነገሮችን ማወቅ ስላለብኝ ነው እየጠየኳቸው ያላት።
ሰርቼ ነው ያመጣሁት። እስከ ዛሬም ስፈጋ ነበር።
በጣም በጣም dramatic የሆነ change ነው እናንተ ቤተሰብ ላይ እየታየ ያለው ነገር ነው። በጣም በቃ አለ አይደል ከሚጠበቀው በላይ ተሰርቶ
መቼስ እንደ ኢሉሚናቲዎች ሴጣን ሄደ ነው አትለኝም። ሰርቼ
እንደዛ ውርሱ ገንዘብ ከመጣ በኋላ ነገሮችን ማስኬድ ሲጀምር ከአንተ ጋር ያለው ግንኙነት እንደሻከረ በደንብ መረጃ ተቀብያለሁ ከሰዎች።
ወንድማማቾች ይጋጫሉ፣ ወንድማማቾች ይታረቃሉ
እኮ። ለግጭታችሁ መንስኤ የነበረው የእሱ ገንዘብ ማግኘቱ ነበረ
አይደለም?
ሰው በቃ እዛው ነው መቀበር አለበት ብሎ የሚያስብ
ለምን ይሄን ልጅ እኮ ያሳደጉት ልጅ አይደለም። ሲጀምር ደግሞ የስጋ ዝምድና የላቸውም፣ ቅርበትም የላቸውም። የሩቅ ዘመድ ናቸው እየነገራችሁኝ ያላችሁት።
አይደለም ማለት የሩቅም ቢሆኑ ማለት ነው የእናቱ ሀገር እዛ ስለሆነ ማለት ያ ልጅ እዛው ነው ተወልዶ ያደገው። እዛው ተወልዶ ስላደገ እዛው ነው መቀበር ያለበት። የእናቱ ሀገር መውጣት የለበት። ከእናቱ ጎን ነው
ይሄ ልጅ እኮ ተወለደበት እንጂ አላደገበትም። እንደነገራችን ከሆነ በ8 ዓመቱ ነው አይደል ወደዚህ የመጣው።
በጣም ከባድ ነው። እኔ እንዴት ብዬ ልንገር? ምንም አዲስ ህይወት ነው ለእኔ። Survive ማድረግ አለብን። መብላት የሚባል ነገር አለ፣ መጠጣት የሚባል ነገር አለ፣ መኖር የሚባል ነገር አለ፣ እህት አለ። ብቻዬን አይደለሁም።
ይሄን ያህል ለውጥ
ለዚህ ነው ቤቴ ድረስ የመጣኸው? ቤቴ ልጠይቀኝ የመጣኸው? አጭበርብረሃል ልትለኝ ነው? አጥፍተሃል ልትለኝ
አንድ ነገር ልንገርህ፣ እኔ መርማሪ ጋዜጠኛ ነኝ። የመጣሁት ማወቅ ያለብኝን ነገር ማወቅ ስላለብኝ ነው። ከአንተ ማወቅ
በነገር አንተ አሁን የዛን ሀገር ባህል የዛን ሀገር ባህልና ወግ
እስኪመጣ ድረስ ይጠበቃል ነው። ኢትዮጵያ ውስጥ ነው ያለ ነው። የኢትዮጵያ ውስጥ ህግና ወግና ባህል ነው እየነገርኩ ያለሁት። የሚመለከተው ቤተሰብ ተገኝቶ አንድ ላይ ተሰብስቦ እስኪቀብረው ድረስ አስክሬን የሚጠብቅበት ባህልና ወግ አለ።
እኛ አሁን ምን አድርግ ነው የምትለን? ታሪኩን እየነገርን ያለ ነው እኛ አይደለን? ምን አድርግ ነው የምትለን? ለምንድን ነው ሀዘናችን የምታበዛው?
እኔ ሀዘናችን
ያወቅነው እናታችን ካረፈች በኋላ ነው። ያው ተሳስቶም ሊሆን ይችላል።
በእናትህ እንደው ማታውቀው ሰው እንኳን ሲሞት ቶሎ ሁሉም ነገር ይረሳል እንዴ? ቶሎ እርስት ሁሉን ነገር ለሚመጣው ሁላ እግዚአብሔር አጽናችሁ ብሎ ለሚመጣው ሰው ሁላ እኔ ነኝ የሚገኘው እንጂ ወንድም እናቶቹማ በቃ ከዛ በኋላ እኮ ጸባያቸው፣ ምናቸው፣ አመላቸው ብልሽሽሽት እኔን ራሱ እንደ እናታቸው የሚያዩት የነበሩ ሰዎች ከሰውም አይቆጥሩኝም ነበር። የሚይዘው ከመሞቱ በፊት አንድ ልጅ ያመጣል ከክፍለ ሀገር፣ ልጄ ነው ብሎ የ8 ዓመት ልጅ ይዞ ይመጣል። ወንድሞቹን ይወቃቸው፣ ዘር ጥሩ ነው፣ ነገ ተነገ ወዲያ ልጅ ከሱ ብትጋባስ ብዙ ነገር አለ በሚል አባት ይዞ ይመጣል።
የእሱ ከእናቱ የወረሰው ንብረት ይሄ ሰውዬ ይሄ ልጅ ከሞተ በኋላ ወዴት ሄደ?
እኛ ምን እናውቃለን?
ምን ማለት ነው?
ምን እናውቃለን? እኛ ስለ ክፍለ ሀገር እኮ ምንም አናውቅም።
የስጋ ወንድሞቻቸው
ስለ ክፍለ ሀገሩ ያለውን ስለ እርሻውም ይሁን ስለ
ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ የንስር አይን ሁለት ቤተሰቦች እንደምናላችሁልኝ። ዛሬም እንግዲህ አንድ እህታችን በስልክ ደውላ እንዲሁም በ text ደጋግማ መልእክቶች ስትልክልን ነበረ። እንግዲህ እዚች እህታችን ጋር ምንድን ነው እየተፈጠረ ያለው፣ ምንድን ነው ያስጨነቃት የሚለው ነገር ከእሷ ጋር ለመነጋገር እንግዲህ እሷ ያለችበት ድረስ ተገኝተናል። እንግዲህ ከእህታችን ጋር የሚኖረንን ቆይታ እንድትጋበዙልኝ ጋበዝኳችሁ። ለዚህ ቻናል አዲስ የሆናችሁ ይህን ቪዲዮ ከመጀመራችሁ በፊት subscribe ማድረጋችሁን እንዳትረሱ። ብዙ ሰዎችን የሚያስተምር ትልቅ የቤተሰብ ታሪኮችን ስለምንሰራ like፣ share መደረጉ እንዳይረሳ። ደጋግማችሁ የቻላችሁትን ያህል like አድርጉት፣ share አድርጉት። ብዙ ሰዎችን የሚያስተምር ታሪክ ነው። እንግዲህ የሚኖረን ቆይታ እንድትጋበዙልኝ በድጋሚ ጋበዝኳችሁ። እንዴት ነሽ እህቴ? ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው
አለን አለን። እግዚአብሔር ይመስገን።
እኛን contact እንድታደርጊ ወይ እኛን እንድታገኝና እንድታናግሪን ያደረገሽ ምንድን ነው?
አዎ በጣም ደስ የሚልና አሳዛኝም ልትል ትችላለህ። ከአንድ ከልጅነት ጀምሬ ያደግኩበት ቤት ውስጥ የምኖር ሰው ነበርኩኝ። ከክፍለ ሀገር አምጥታ ያሳደገችኝ እንደ እናትም እንደሆኑም ያሳደገችኝ ቤተሰብ ስር ነበር ምኖረው። ያ ቤተሰብ ስር በአሁኑ ሰዓት ምንም ደስ የማይል ነገር ስላለ ለዛ ብዬ ነው አንተን ጨቅጭቄ እንድትመጣልኝ ጎትጉቼ ያደረግኩ። ስለመጣልኝም እግዚአብሔር ይስጥልን። በጣም ነው የማመሰግነው።
ምንም አይደለም፣ እኛም እናመሰግናለን። እኛን contact ስላደረግሽን፣ እኛን አምነሽብን ወደኛ ስለመጣሽ ከልብ አድርገን እናመሰግናለን።
እናመሰግናለሁ። እኔም
እስኪ የተፈጠረውን ነገር ከመሰረቱ ጀምረሽ አስረጅን።
ከመሰረቱ ጀምሬ ሳስረዳ እናቴ በአሁን በህይወት የለችም። ያሳደገችኝ አስተምራኝ ቤቷ ውስጥ እንደ ልጇ ነበር የምታደርገኝ። ከመወለዳቸው በፊት ልጆቿ እሷ ቤት ነበር እኔ የምኖረውም። በቃ ከልጅነት ጀምሬ ይዛ መጣች። እሷ ቤት እኖር ነበረ። አስተምራኛለች፣ ምን አድርጋኛለች። ያው በመሀል ሁለት ልጆች ወልዳ ነበረ። እነሱም እንደ ልጄ አድርጌ ያሳደግኳቸው እኔ ነኝ ልጆቿን።
እሺ።
ያው በመሀል እንግዲህ የእሱ ጥሪ ሲመጣ እናቴም ሞታለች።
የወላጅ እናትሽ ነች?
አይደለችም፣ ያሳደገችኝ ያው ከወላጅ እናት በላይ ናት እሷ ለእኔ ማለት ነው።
እሺ።
ያሳደገችኝ ብዙ ነገር አይታ ከልጅነት ጀምሮ ነው ከገጠር ያመጣችኝ። እኔ ከእናት በላይ ናት ለእኔ። ያው እሷን በመሀል ታመመችብኝ፣ አስታምሜ አስታምሜ ወደማይቀረው እሷም ሄዳለች።
እሺ።
ያው በመሀል ግን ሁለት ልጆች አሉ እኔ ማሳድጋቸው፣ ከነሱ ጋር ነበር ምኖረው የነበረው እኔ አብሬያቸው። አንዱ 18 ዓመቱ ነበረ፣ አንዷ 14 ምናምን ዓመቷ ነበር ሴቷ። እንደዛ ነበር ስንኖር የነበረው።
እሺ። ከዛ ምን ተፈጠረ?
ያው ከጊዜ ወደ ጊዜ ደግሞ አባታችን የክፍለ ሀገር ሹፌር ነበር። እሱም በመሀል ያው እናታቸው ከሞተች የትልቁየው ልጅ መመረቂያው ጊዜ ላይ በሚደርስበት ሰዓት ነው አባቱን ያጣው።
እሺ።
ያው ከዛ በኋላ ነው ነገሮች ሁላ በቃ እየተምታቱ ምን ያሉ ደስ የማይል ነገሮች። እኔ ገባካ ከወለደው ያሳደገው ይበልጣል። እኔ ከምንም በላይ ነበር ከልጆቼ እንዴት ብዬ እንዳሳደግኳቸው እኔ ነኝ የማውቀው። በተለይ እናታቸውን በህይወት ካጡ በኋላ ብዙ ፈተና ተፈትኛለሁ እኔ። አባትየውም ሰርቶ ቢያመጣም እዚህ ጋር ኃላፊነቱን የወሰድኩት እኔ ነኝ። እናታቸውን በተለይ ትንሿን በደንብ አድርጌ ያሳደግኳት እኔ ነኝ ከሚባለው በላይ ማለት ነው። አባትየውም እግዚአብሔር ላላደለውም የልጁን ምርቃት ምን ሳይል እሱም ሞተ በማይታሰበው። የክፍለ ሀገር ሹፌር ነው። ይሰራል፣ ይለፋል፣ ይደክማል ለልጆቹ። በጣም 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 ትሁት አባት ነው ከሚባለው በላይ። ያው በመሀል ግን በቃ የማየው ነገር ይሄኛውም ከተመረቀ በኋላ ስራ ፍለጋ ሲንከራተት ነው የሚውለው። እሷም ደግሞ ተማሪ ነበረች፣ ገና elementary ተማሪ ነበረች። ያው ጥሩ በቃ ተሰቃይቶ ምን ብሎ ስራ አገኘ ይህ ልጅ።
ቤት ውስጥ ለአራት ነበር የምትኖሩት ማለት ነው?
እኔ አባት ልጆቹ። አዎ አዎ። ከዛ በኋላ ግን አንድ ነገር አለ። አባትየው ከመሞቱ በፊት አንድ ልጅ ያመጣል ከክፍለ ሀገር።
እሺ።
ልጄ ነው ብሎ የ8 ዓመት ልጅ ይዞ ይመጣል። ወንድሞቹን ይወቃቸው፣ ዘር ጥሩ ነው፣ ነገ ተነገ ወዲያ እቺ ልጅ ከሱ ብትጋባስ ብዙ ነገር አለ በሚል አባትየው ይዞ ይመጣል። የ8 ዓመት ልጅ ልጅ ነው የተቀበልኩት እኔ ያንን ልጅ ማለት ነው። አብሮ ነው ያደጉት። እሷ በዛ ሰዓት ነገር ያለው 14 ዓመት ልጅ ነበረች ሴቷ። እሱ ያው ተመርቋል። አባትየው ከመጣ በኋላ ነው ህፃኑን አምጥቶ እኛ ጋር ካኖረ በኋላ እየኖረ እየኖረ ነው አባትየው በመሀል የሞተው። ገባካ? ከዛ ልጅም እዚህ ያደገ፣ ተማረ፣ ተመረቀ፣ የራሱን ስራ ያዘ። በጣም ወደ ክፍለ ሀገር ነበር በብዛት ስራ የሚሰራው የመጣው ልጅ ማለት ነው። ከሌላ የተወለደው ቶማስ ይባላል ስሙ ማለት ነው። ይሄ ልጅ ያው እንደ ልጃችን አድርገን እናሳድገው ነበር። የተማረ ተመረቀ፣ እዚሁ መኖር ጀምሮ ነበር ከኛ ጋር። አባትየው እስከ ህይወቱ ካለፈ በኋላ ራሱ እዚሁ ነበር።
እንዴት ነው ለመቀበል ግን አልቸገራቸውም? ወንድሞቹ፣ እህቶቹ፣ አንቺም ራስሽ?
በጣም ደስተኛ ነው የሆኑት። በጣም እጅግ በጣም ደስተኞች ነበሩ። እኔ በበኩሌ እነሱን ስላሳደግኩኝ እሱ ይከብደኛል ብዬ አላስበው።
አይ ማሳደጉ ሳይሆን ማለት አንቺም እንደ እናትሽ ነው የምታያትና አባትየው እንግዲህ ይሄ ልጅ ያመጣው ከእናቱ ውጭ ሄዶ ነው አይደለ? ይሄን ነገር ስትሰሚ እና ይሄ ልጅ ሲመጣስ ለመቀበል አልቸገረሽም?
ያው ምን ታደርገዋለህ? የሹፌርን ጸባይ አሁን አንተ ታጠዋለህ ብለህ ነው? እንኳን አንድ አይደለም አራት አምስት አያፍሩም ብለህ ነው በየአካባቢው በየቦታው። በዛ ሰዓት እንግዲህ አባት ነው፣ አባወራ ነው፣ የቤቱ አባወራ አስተዳዳሪያችን ነው፣ ልጄ ነው ብሎ እስካመጣ ድረስ እንዴት ብለን ነው እኛ አይሆንም ልጅ አይደለም ብለን የምናባረው?
እሱማ ልክ ነሽ።
አዎ ግዴታችን እስከሆነ ድረስ አሚን ብለን ተቀብለናል።
በጣም ነው። እሷ ደግሞ የሚያጫውታት የሚያዝናናት አብሯት የሚውል ሰው ያስፈልጋት ነበረ። እሷም በቃ ደስተኛ ነው የሆነችው ከሚባለው በላይ።
እሺ፣ ከዛስ ምን ተፈጠረ? ምንድን ነው ይህን ያህል ያስጨነቀሽ ነገር ታዲያ?
ከዛ በኋላ ይኸውልህ ይሄ ልጅ ቶማስ ክፍለ ሀገር ውርስ አለው፣ ገባካ? ያ ከመሆኑ በፊት እኔ እነሱ ጋር ጸባያቸው ቀያየርብኝ ጀመር። ሁለት ወንድምና እህታሞቾች እኔ ገባ እንደ እናታቸው ለፍቼ ቀይ ጥቁር ያሳደግኳቸው እኔ ነበርኩኝ።
ውርስ ያለው በእናቱ በኩል ነው?
በእናቱ በኩል ነው።
በእናቱ በኩል።
አዎ፣ እዛ ክፍለ ሀገር ውርስ ነበረ በእናቱ በኩል። እኔንም ሲያመነጫጭቁኝ ምን ሲሉ ለሱም ሰላም አይሰጡትም። እቺን ወሬ ከሰሙ በኋላ ውርስ አለው ምናምን ከተባለ በኋላ በቃ እሱ ሰላም አይሰጡትም ነበር ልጁ። ገባካ? ከየት ነው የመጣው? ምንድን ነው? ለምን ለእኛ እንደዚህ አታደርግልንም? ከሚባለው በላይ ለወንድሞቹና ለእህቶቹ ያደርግ ነበር። ይህንንም አንቀባሮ ከስራ ውጪ አትርከም፣ አትልፋብኝ ወንድሜ፣ እኔ እስካለ ድረስ የኔ አንተ ነው እያለ እሷን የምትፈልጊው ነገር ምንድን ነው? ቡቲክ ነው ወይ? ምን ልክፈትልሽ? በትምህርትሽ ያልተመቸሽ ነገር አለ ወይ? እኔ ላደርግልሽ እያለ ነበረ ሲያኖራቸው ሲያስተዳድራቸው ይኖሩ አባታየው ከሞተ ጀምሮ። ከዛ በኋላ ግን ነገሮች ሁላ ምንም የጣመኝ ነገር የለም። ለዛ ነው እኔ አንተንም ፈልጌ አጠያይቄ ማን ነው እንደዚህ ነው የሚሰራ ሰው አለ ወይ ብዬ አንተን የጠየኩት። ለምን ልጁ ገባካ ጤና ሊሰማው አልቻለም። ከዛ በኋላ ይታመማል።
ማለት ቤተሰብ ውስጥ ግጭት ነበረ ነው?
ምንም ግጭት አይደለም። እኔ ጸበል ወስዷለሁ። እስኪና ጸበል እንኳን ደርሰን እንምጣ ብዬ እሑድ እሑድ እረፍት ነው ቤት ውስጥ ቤት ከምንቀመጥ ቤተክርስቲያን ተሳልመን እንምጣ ብዬ ጸበል ወስደዋለሁ። ጸበል ስር በጸበልም እኔ በምንም ነገር ሊገኝለት አልቻለም። እንግዲህ አስበህ ከኋላ አሁን ቶማስ ስንት አመቱ ይሆናል ብለህ ታስባለህ? የትልቅ ባለሀብት የሆነ ልጅ ነው። ከዛ በኋላ እኔ እንጃ ብዙ ታሪኮች አሉት።
ቶማስ ለእናቱስ ስንተኛ ልጅ ነው?
የመጀመሪያ ለአንደኛ ልጇ ነው።
እሱ ብቻ ነው ልጅ አላት? ስለዚህ ብቸኛ ወራሽ ነው ማለት ነው።
አዎ፣ ቶማስ ብቸኛ ወራሽ ነው ለእናቱ። ወንድምም እህትም ምንም የለም፣ እነሱ ናቸው ያሉት።
ቀድሞስ እንደዚህ መታመም ምናምን ነበረ? አንቺ
በፍጹም ምንም ነገር የለበትም። እንደ አባቱ እስከሚውል ስራ ወጥቶ ይውላል፣ ወጥቶ ይገባል። በቃ ምንም ነገር የለውም። ሰላም የሆነ ነው። ብቻ የሆነ ጊዜ ነው ዱብታ ጣል ያደረገብኝ። ክፍለ ሀገር ለስራ ሄጃለሁ ብሎ በዛው ድምፁን አጠፋ።
ማለት አልገባኝም።
ክፍለ ሀገር ሄጃለሁ ያው ነግሬሃለሁ፣ ክፍለ ሀገር እንደሚሄድ ታውቃለህ። እናቱ ጋር ያው ቢሞትም ውርሱም ያለው እዛው ነው። መሬት የሚያስተዳድረው ነገሮች አሉ፣ ብዙ ነገሮች አሉት። መጣው እናቴ ክፍለ ሀገር ደርሼ ነው የምመጣው፣ ብቆይም እንዳታስቢ ብሎ ነው የወጣው።
እሺ።
ያው እኔ እንደለመድኩ 3 ቀን 4 ቀን ቆይቶ ይመጣል ብዬ ነው የምጠብቀው ቁጭ ብዬ። ከዚህ ከሄደ በኋላ ግን በቃ ድራሹ ጠፋ። ይኸውልህ ጠፋ ተብሎ በሳምንቱ ማታ ላይ ቁጭ ብለን ቡና ቤት እየጠጣን ስልክ ተደወለለት ለትልቅየው። ተደውሎለት ቶማስ ሞቷል አርፏል ተብሎ ተነገረው። ከዛ ምንድን ነው ፊትክ የተቀያየረው ለምንድን ነው እንደዚህ ሆንኮ ብዬ በናገር ስል ቶማስ ሞተ አሉ ስል እኔ ብዬ ቀወጥኩት። እንዴት ቶማስ ሞተ? ክፍለ ሀገር ደርሼ ልምጣ ያለ ልጅ እንዴት ሞተ ብዬ ብድግ ብዬ የምሰራውን ነገር ትቼ ተነስቼ ልብሶቼን ምኑ ስብስብ ሰር ወደ ልትሄጂ ነው አንቺ ሲለኝ፣ እንዴ ያሳደግኩ ልጄን ባልወልዶም ደረቅ ጡቴን የጠባው ልጄን እኔ እንዴት ነው የማልቀብረው? ከሞተ የምር ከሞተ ልጄ ነው እቀብራለሁ፣ መሄድ አለብኝ ብዬ ቅውጥ ሳደርግ አንቺ አትሄጂም ብሎ እህቱ ሰብስቦ ሄዶ እሱ ነው እኔን እዚህ ቁጭ አድርጎ ባዶ ቤት ሳለቅስ ምስል ነው ቀበረን ምናልን ብለው መጡ።
እሺ።
አዘን እንቀመጣለን አሉ። ተቀመጡ። እንዴት ነው ሁኔታው? በምን ሞተ? እስኪ ንገረኝ የምታውቀው ነገር ካላችሁ ብዬ በምጠይቅ ሰዓት ምንም የሚያወሩልኝ ወሬ የለም። ሽፍንፍንፍንፍን ለነገሮቹን ሁላ እኔ ይሄ ነገር መቋቋም ሲያቅተኝ ነው ከነሱ ጋርም ሰላም ሳጣ ተነስቼ ወጣሁ ከቤት ውስጥ።
ምናልባት ቶማስ ከሌላ ሰው ጋር ግጭት ምናምን ይኖር ይሆናል በአካባቢው ላይ?
በፍጹም በፍጹም በፍጹም። ትልቅ ትንሹን አክባሪ ነው፣ ጠያቂ ነው። እውነት እላለሁ ያለውን ኪሱን አራግፎ የሚሰሰው ነው። እንደዚህ እንኳን ሰው አይደለም፣ የሚጣላ ልጅም አይደለም። ለዚህ ነው እኔ ዱብታን የጣሉ ቀበርን ብለው መጡ፣ ቤት ተቀመጡ። ከዛ በኋላ ግን እኔ ለቅሶ እንኳን ወንድም አይደለም በእናትህ እንደው ማታውቀው ሰው እንኳን ሲሞት ቶሎ ሁሉም ነገር ይረሳል እንዴ? ቶሎ እርስት ሁሉን ነገር ለሚመጣው ሁላ እኔ እግዚአብሔር አጽናችሁ ብሎ ለሚመጣው ሰው ሁላ እኔ ነኝ የሚገኘው እንጂ ወንድም እናቶቹማ በቃ ከዛ በኋላ እኮ ጸባያቸው፣ ምናቸው፣ አመላቸው ብልሽሽሽት እኔን ራሱ እንደ እናታቸው የሚያዩት የነበሩ ሰዎች ከሰውም አይቆጥሩኝም ነበር። የሚይዘው መኪና፣ እሷ የምትለብሰው የምትወጣው ልብስ፣ የኔ ጌታ ምን የምትለው ልብስ እኔ በቃ ነገራችሁ ላላማረኝም አልጣመኝም። እንደ በፊቱ እንኳን ኖ ነገር ጎደለ እንደዚህ ላድርግ ስላቸው በጣም ትክክለኛ መልስ አይመልስልኝም። በተለይ ትልቅየው በጣም ነበር የሚያመነጫጭቀኝ። እኔ ያሳደግኩት ልጅ ነህ ግን አንተ እያልኩ እስከምጠይቀው ድረስ ምናቸውም ስላላማረኝ እኔ እዚሁ ሀገር ላይ ድሮ ምንም ነገር የለኝም የነበረችኝ ይህች እናት ነበረች። እሷ ከሞተች በኋላ ብዬ ጓዜ ማቄም ብዬ ተነስቼ ወደ ሀገር የገባሁ በቃ የእሱን ነገር እሱ ይፍረድልኝ ብዬ አዝኜ አልቅሼ ምን ብዬ ተነስቼ ሄድኩ ወደ ሀገሬ። ያው ታውቃለህ የገጠር ኑሮ ውሃ ስትል ውሃ የለም፣ ማብራት ስትል ማብራት የለም፣ ምንም ነገር ስለሌለ ተመልሼው አዲስ አበባ ላይ መጣሁ። የሆነ ወቅት ላይ ወደ እንዴት አካባቢ እንደሆነም አላውቀውም፣ ብቻ እየሄድኩ እያለ በታክሲ ልፍ ወራጅ ብሎ በቆመ ታክሲ ላይ ዞር ስል አየሁት። በስም ቶማስን በስመ አብ ወመንፈስ ቅዱስ ስም የደነገጥኩት ድንጋጤ
አልገባኝም። ቶማስ ሞቷል እያልሽኝ ነበር እኮ አይደለ?
እኔ ማቆማ ቶማስ እንደሞተ ቀብሮት እንደመጡ ነው የማውቀው። ወንድምናቱ
እርግጠኛ ነሽ አይተሽዋል?
አዎ እኔ አይቼዋለሁ። ከዛ አስወረደ ብዬው ልጁን ወረኩኝ። እንደዚህ ዞሬ እስከምመጣ ድረስ ተነስቶ ሄዷል ከዛ ቦታ ላይ።
ታዲያ ቶማስ ካልሞተ ወንድሞቹ ታዲያ ምንድን ነው? ለምን ምን አይነት ቀብር ነው ያካሄዱት?
እኔም እኮ እሱን ነገር እንድታጣራልኝ ነው እኔ አንተን የመጣሁት። የዛች ቦታ ላይ አገኘዋለሁ ብዬ ጎዳና ላይ ነው አገኘዋለሁ ብዬ ደግሜ ደጋግሜ ደግሜ ደጋግሜ ስራዬ ብዬ ስመላለስ እዛ ጋር ያሉ ጎዳኖቹ እንደዚህ እንደዚህ ብዬ ጠይቃቸዋለሁ። አንቺ የምትይን ልጅ እርግጠኛ ላይሆን ይችላል ግን አለ ይሉኝ ነበር አለ። እኔ ይህንን እውነታውን የቤታቸውም ነገር ስላላማረኝ በአንዴ የሰው ልጅ እንዴት ከመሬት ተነስቶ በአንዴ እንደዚህ እንዴት ይቀየራል ሀብታም ይሆናል የሚለውን ነው አንተን አፈላልጌ ያመጣሁት። የዚህ ልጅስ ነፍስ አርፋለች ወይ የሚለው እንድታጣርልኝ ያመጣሁክም የጠየቅኩም ለምንህም ነገር ይሄንን ነው ማወቅ እፈልጋለሁ። ልጄ የት ደረሰ? እኔ ልጄ ነው። የ8 ዓመት ልጅ ማለት ቀልድ አይደለም አይደል እንዴ? ልጄ ነው የት ደረሰብኝ ሞተ ተብሎ እኔ እንኳን እንድቀብር እንኳን ያልተደረገበት ቀብር ምንድን ነው ነው በቃ ማወቅ እፈልጋለሁ። ይሄ ምንድን ነው?
ጸብ ነበረው ከወንድም ከእህቶቹ?
ምንም ሰላም የለውም አልኩህ እኮ። አንተ ውርሳል ውርስ አለ አድርግልን እናደርግላችኋል። ግን ምን ምክንያቱም በመሀል ላይ ይሄ ልጅ ሄጃለሁ እመጣለሁ ብሎ በመሀል ላይ ድምፁ ጠፋብኝ ሞተ ብሎ ሄዶ ቀብረው መጡ። እኔ ምን የቀበሩትስ ምን እንደሆነ ምን አውቃለሁ?
በጣም ግራ የሚያጋባ ነገር ነው እየነገርሽኝ ያለው።
እኔም ግራ ተጋብቻለሁ ልጄ።
አንቺ ግን እርግጠኛ ነሽ ሞተ የተባለው
እና ታዲያ መንፈስ ነው እንዳየሁት፣ ታዲያ ራሱን እንዳየሁት፣ እኔ ያሳደግኩት ልጄ እንዳየሁት፣ ቶማስን ራሱን እንዳየሁት፣ ራሱን እንዲህ ብዬ እንዲህ እኮ ስል እልም ያለብኝ በእናትህ እልም እንዲህ ዞሬ እስከምመጣ እሱ ተነስቶ ሄዷል።
ወርደሽ
እዛች ቦታ ላይ ሳምንት ሙሉ ተመላልሻለሁ አልኩህ እኮ ሳምንት ሙሉ ነገር ጠይቄያቸዋለሁ ጎዳኖቹ። አዎ አንቺ የምትይው ነገር ባይሆንም ግን አለ ብሎኛል። እርግጠኛ መሆን ነው የምፈልገው። እኔ ልጄ ነብስ እኔ እናቱስ ነፍስ እንዴት ታርፋለች? እኔ ማወቅ እፈልጋለሁ። አባቱስ ምን ይለኛል? ከእጁ በልቻለሁ።
ስታዩስ የነበረበት ሁኔታ እንዴት ነበረ?
ጎዳና ላይ ነው፣ ታክሲ ውስጥ እኮ ነው ያየሁት። እርቀት አለን እንዴት ብዬ ሊያው ብቻ የራስህ ነገር አይጠፋብህም።
አንድ እንደነገርሽኝ ይሄ ሰውዬ ውርስ ከወረሰና አሪፍ ባለሀብት እንደሆነ ነው እየነገርሽኝ ያለሁት። ከራሱ አልፎ ለወንድሞቹም ሲረዳ የነበረ ሰው ነው። በምን ምክንያትስ ጎዳና ላይ ሊገኝ ይችላል? በእርግጥም ደግሞ እሱ ከሆነስ ራሱ ለምን ወደ ቤትስ መምጣት አልቻለም?
እኔ ምን አውቃለሁ? እኔ ምንም አውቀው ነገር የለም። ነግሬሃለሁ። በመሀል በመሀል ያመዋል ብያለሁ። ድንገቴ የበሽታውም ነው ነገር አድርጎት ይሆናል ብዬ ነው በቃ የሞተው ብዬ ያሰብኩት እንጂ እኔ ምንም ማውቀው ነገር የለም። ይሄን ነገር እንድታጣራልኝ ብዬ ብቻ ነው እኔ አንተን ላይ ያፈላለኩት ምን ያልኩት ለዛ ነው። ይሄ ልጅ እንዴት ወጥቶ ይቀራል? ወጥቶ እንደቀረ ነው።
በጣም ግራ የሚያጋባ ታሪክ ነው የነገርሽኝ። እንግዲህ ውድ ቤተሰቦቼ የሰማነው ታሪክ በጣም ግራ የሚያጋባ ነው። ይሄ ልጅ በእርግጥ እሷ እንደምትለው በህይወት አለ ወይስ ትክክል ነው ሞተዋል ምናምን የሚለው ነገር ግራ የሚያጋባ ነው። እኔ እየነገረችኝ ነገር ያለው ድብልቅልቅ ብሎብኛል። ግን ያው እኛ ጋር እስከመጣች ድረስ እኛ መሄድ ባለብን ልክ ሄደን መረጃዎችን አሰባስበን በትክክል ይሄ ልጅ ከሞተም እርሟን አውጥታ እንድትቀመጥ፣ በትክክል ደግሞ የተሰራበት ሴራ ካለ ከዚህ ጀርባ ደግሞ የተጠነሰሰ ነገር ካለም ደግሞ በቻልነው መልኩ እንግዲህ የምናጣራ ይሆናል። የምንደርስበትን ነገር ችግር የለውም የምናሳውቅሽ ይሆናል። እስኪ እሱ አለበት ያልሽንም አካባቢ በደንብ ትነግሪኛለሽ። ወንድም እህቶቹ ያሉበትን ቦታ ደግሞ ሄጄ ማውራት ፈልጋለሁ። ከዚህም በተጨማሪ ደግሞ ከጎረቤቶቹም ደግሞ መረጃ መሰብሰብ ፈልጋለሁ። ስለዚህ ይህንን ሁሉ ነገር ትተባበሪኛለሽ አንቺ።
ኧረ በጣም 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 ደስተኛ ነኝ። እኔ አይደል እንደ የምፈልገው ያ ልጄ የት ነው ያለው የሚለውን የምፈልገው እኔ ነኝ። ከመሬት ተነስቶ እሱ እንደዚህ መኪና ሊይዝ አይችልም።
ይሄ ታሪክ ግን ከሆነ ምን ያህል ጊዜው ነው?
ቢያንስ አንድ 4 ዓመት።
አንድ 4 ዓመት አልፎታል።
4 ዓመት 5 ዓመት ቢሆኑ ነው።
ከ4 ዓመት ቆይታ በኋላ ነው ይሄን ልጅ
ይሄ ነገር ያየሁት። እኔ ለምን ነግሬያለሁ። እዚህ እሷ ናት ያመጣች ከልጅነቴም ጀምሮ እናታቸው ምንም የለኝማ። የእነሱም ነገር ስላላማረኝ ነው ተነስቼ ወደ ሀገር የሄድኩት። 4 ዓመት 5 ዓመት ሆኗል ይሄ ነገር ከተከሰተ። አሁን ካየሁት ቶማስን እልፍ ብሎብኝ ካየሁት 5 ዓመት ሞላኝ።
በተደጋጋሚ ግን ሄደሽ ነበር እዛ አካባቢ ለማጣራት?
ኧረ እኔ እግሬ እስከሚቀጥን አልኩህ እኮ፣ ጠዋትም ማታ ሄጄ ማገኘዋለሁ ብዬ እሄድ ነበር፣ ግን አጣሁት።
እዛ ጋር ያሉት ልጆች የሰጡሽ ምላሽ ምንድን ነው?
ጠይቄያቸዋለሁ። አለ እንደዚህ የምትል ልጅ አለ፣ ግን አልመጣም። እሱ ይሁኑን ግን አናቅም ነው ገባ። እርግጠኞችም አይደሉም፣ ብዙ ናቸው። ጎዳና ላይ እንደምታውቀው እኮ ብዙ ሰው ነው የሚኖረው። ማንን ከማንን ይለያሉ። አሁን ዛሬ ሌላ ነው፣ ነገ ሌላ ነው የሚመጣው። ለዛ ነው።
አይዞሽ እህቴ፣ እንግዲህ እኛ የቻልነውን ያህል የምናደርግ ይሆናል።
እሺ፣ እግዚአብሔር ይስጣችሁ።
እንግዲህ ውድ ቤተሰቦች፣ እስኪ እሷ የሰጠችንን ጥቆማ መሰረት በማድረግ እንግዲህ አሁን ቀጥታ ትወስደናለች። አካባቢ ላይ ያለውን ነገር ዞር ዞር ብለን ለማጣራት እንሞክራለን። ከዚህም በተጨማሪ ቀጥታ እህትና ወንድሞቹን contact አድርገናቸው ፍቃደኛ ከሆኑልን ገብተን እነሱንም ቁጭ ብለን የምናወራቸው ይሆናል። የምደርስበትን ነገር እንዳለ ማሳውቃቸው ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። መልካም ጊዜ። እንግዲህ ውድ ቤተሰቦቼ የተሰጠንን ጥቆማ አይታችኋል እና በጣም ግራ የሚያጋባ ነገር ነው። ይሄ ነገር እውነት ይሁን እውነት አይሁን የሚለው ነገር በጣም ስላጠራጠረን እኛም ደግሞ የማወቅ ጉጉቱ በጣም እንትን ስላለን አካባቢ ላይ ዞር ዞር እያልን የተወሰነ መረጃዎችን ለመሰብሰብ እየሞከርን ያለ ነው። የተለያዩ የእነሱን ጎረቤቶች እንግዲህ እሷ ባሳየችን መሰረት እሷን ውጭ አድርገናት እየዞርን እየጠየቅን ነበረ። የሰማናቸው የተወሰኑ መረጃዎች አሉ። ከዚህ ውጭ ደግሞ ከእህትና ከወንድሞቹም በእነሱ በኩል ያለውንም እውነታ ማወቅ ስለሚጠበቅብንና እነሱንም ማዋራት ስላለብኝ አሁን ቀጥታ ወደ እነሱ ጋር ገባና እንግዲህ ያው አንዳንድ መረጃዎችን ከእናንተ ፈልገን የመጣ ነው። ብዙ ሰው የሚማርበትን ታሪክ ከእናንተ ማውጣት እንፈልጋለን ብለን ገብተን አስፈቅጃቸዋለሁ። ገብተን እንግዲህ እናዋራቸውና ካወራናቸው በኋላ እነሱ ጋር ያለው እውነታ ምንድን ነው የሚለውን ወደ እናንተ ማደርስ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ እንድትከታተሉኝ ጋበዝኳችሁ። እስኪ አብረን እንግባ። እንግዲህ ውድ ቤተሰቦቼ እኚህ ቤተሰቦች ፍቃደኛ ሆነውልኝ እንግዲህ interview እንዳደረጋቸው ቤታቸው እንድገባ ፈቅደውልኛል። ጥሩ ጊዜ የሚኖረን ይሆናል። እንግዲህ በመጀመሪያ ፈቃደኛ ስለሆናችሁልኝ ከልብ አድርጌ አመሰግናለሁ።
እናመሰግናለን።
እሺ፣ በመጀመሪያ ከትውውቅ እንጀምርና ወንድሜ አንተ ማን ልበል?
እኔ ስሜ ኤልያስ ይባላል።
እሺ፣ እህቴስ?
ሀና እባላለሁ።
እሺ፣ ስላወኳችሁ በጣም ደስ ብሎኛል።
እኛም ደስ ብሎናል።
እስኪ ኤልያስ፣ እስኪ ስለ አስተዳደግህ፣ የት ነው ተወልደህ ያደግከው? አንዳንድ ነገሮችን ንገረን።
እኔ ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። ያው እንደ ማንኛውም የአዲስ አበባ ልጅ ቦርቀን ተጫውተን ነው ያደግነው እላለሁ። ብቻ
አንቺም እዚሁ ነው ያደግሽው?
አንድ ላይ ነው።
አንድ ላይ ናት።
ታላቅ ወንድሜ ነው።
በጣም ትመሳሰላላችሁ።
አዎ፣ ምን ታደርጓለህ?
ኤላ፣ ምንድን ነው፣ የት ነው የተማርከው? ምንድን ነው እየሰራህ ያለህ?
እኔ የተማርኩት መድኃኔዓለም ሁለተኛ ደረጃ ትምህርት ቤት ጨርሼ ዩኒቨርሲቲም ገብቻለሁ። አሁን ላይ የግል ስራዬን ነው የምሰራው እና ያው ታውቋለህ መቼስ ኑሮውን፣ እና ያው ተፍ ተፍ እያልን እንደምንም አሪፍ ነገር እየሰራን ነው አሁን ላይ ያለ ነው። እሷም ደግሞ እህቴ ናት፣ ተምራለች። አሁን ኮሌጅ ነው ያለችው። ደስ በሚል ሁኔታ ያው እሷ ደግሞ ተመርቃ ያው ወደ ስራ ገብተን አንድ ላይ የሆነ ብዙ ነገር የምናደርግበት ነገር ይኖራል ብዬ አስባለሁ።
Okay። እንዴት ነው እስኪ እህትና ወንድም ያላችሁ ግንኙነት እንዴት ነው?
ስለ እሱ ሰው ብትናገር አይሻልም?
አንዳንዴ አይ ማለት ታላቅ ወንድም ታናሽ እህትን ቆንጠጥ አድርጎ የሚያዝ ነገር አለ ምናምን።
አዎ፣ በእርግጥ አባታችንም ነፍሱን ይማረውና እናታችንም ሲያሳድጉን ተቆንጥጠን ያደግነው። Literal word ኡን ተጠቀምኩ፣ ግን ያው ጥሩ ስነ ምግባር ባለው ወይ ነው እዚህ ደረጃ ያደረሱን። እኔም ደግሞ ባለኝ አቅም ቢያንስ እኔና እሷ አንድ 8 ዓመት እንለያያለን። ስለዚህ እንደ ታላቅነቴ ያው እሷን ቤተሰቦቻችን ባይኖሩም shape አድርጌ ለመያዝ እና ትልቅ ደረጃ ደርሳ እነሱ ባያዩም እኔ እንደነሱ ሆኜ ለማየት ነው እንግዲህ አሪፍ አድርጌ ያሳደግኳት።
እንዴት ነው አንቺ ጋርስ ያለው ነገር? ነገሮች እንዴት ነው? በግልጽ ትነጋገራላችሁ ከወንድምሽ ጋር?
አዎ፣ ወንድሜ እንጃ ልክ እንደ ጓደኛዬ ነው፣ እንደ ወንድሜም ነው፣ እንደ አባቴም ነው፣ እንደ እናቴም ተንከባክቦ እያሳደገኝ እስካሁንም አለው። እግዚአብሔር ይመስገን።
ብዙ ነገር በግልጽ ታወሪዋለሽ?
አዎ፣ ምንም የምንደባበቀው ነገር የለንም።
ስለ ፍቅረኛሽም ስለምንም ምናምን high school ላይ ስላለ?
ሁሉም ነገር ሲጀመር እንነጋገራለን። በንግግር ስለምናምን፣ ሲጀመር ቤተሰቦቻችንን ሲያሳድጉን እየተነጋገርን ስላመንን በዛው ነው አሁንም ያለነው። ለእኛ ያረድቶናል።
ሌላ ይቅርታ ትንሽ ማለት ይህን ጥያቄ እንትን ማይላችሁ ከሆነ መጠየቅ ስላለብኝ ነው። እንዴት ነው እስኪ እናትና አባቶቻችሁን በስንት ዓመታችሁ ነው ያጣችሁት? ከዛ በኋላ ያለው ህይወት እንዴት ነበረ?
ህይወቱን እውነት ለመናገር ያው ይከብዳል። እኔ almost ወደ 18 ዓመቴ 19 ዓመቴ ላይ ነው እናቴ ያረፈችው። አባቴ ደግሞ 23 ምናምን እያለው ልመረቅ ትንሽ ጊዜ ሲቀረኝ ነው አባቴን የሚያጣሁት፣ አባታችንን ያጣነው። እሷ ደግሞ ያው ልጅ ነበረች እናታችንን ስናጣ። ከዛ በኋላ ደግሞ ትንሽ ከፍ ብላ ነገሮቹን በደንብ ማወቅ የምትጀምርበት ኤጅ ላይ ስትደርስ ደግሞ አባታችን ሞተ። ግን ያው ከባድ ነው ያለን እናትና ያለ አባት። እኔ እንኳን ቢያንስ አድጌያለሁ እና የሆነ እሷን reshape አድርጎ ራስህን በዚህ ኑሮ፣ መቼስ የአዲስ አበባ ኑሮ ጠንቅቀህ የምታውቀው ይመስለኛል። በዚህ ኑሮ ላይ ብዙ ነገር አድርገህ challenge ኡን አልፈህ ተምረህ እህትህንም ደግሞ ለዚህ ደረጃ በቅታ ማየት የምትፈልግበትን ፍሬ ለማየት ከባድ challenge ኦች አሉት። ያው እና ግን ያም ሆነ ይሄ እነሱ ባይኖሩም እንደነሱ ሆኜ ነው እሷን እያሳደግኳት ያሉት እና ያ ነገር ያው ደስ ይላል።
በጣም ደስ ይላል። ያው ታላቅ ግዴታ ነው ታናሽን shape አድርጎም እንደገና ደግሞ እንደ አባትም ሆኖ ቤትን ተንከባክቦ ማሳደግ የታላቅ ግዴታ ነው።
እውነት ነው። እውነት እውነት ነው።
ከዛ ውጭ ግን እንዴት ነው መደበኛ ህይወትስ ላይ ያለው impact እንዴት ነው? እናትና አባትን ካጣ በኋላ ያው ብዙ challenge ኦች አሉ የምትቀበላቸው የምትጋፈጣቸው፣ እና ያ ነገር እንደነገርከኝ ያው ልትመረቅ አካባቢ ነው እንግዲህ።
በጣም አዎ፣
ከዛ በኋላ ያው ህይወትን survive ለማድረግ ብዙ ነገር ታደርጋለህ እና እንዴት ነበር የነበሩት ሂደቶች?
በጣም ይገርምሃል። ያው አባቴ ነበር የሚያስተዳድረኝ። ያንን life አላውቀውም መስራትን ምናምን። እናታችንም እንዳልኩ ወደ 18 ዓመት almost 19 ዓመት ነው የሞተችው። ከዛ በኋላ ደግሞ ዩኒቨርሲቲ ላይ እሱን ያስተማረኝ፣ ከዛ ወተክ ተመርቄ ምርቃቴ ላይ እሱን ሳላየው እና ያው አባትህን አጥተህ ብቻ ከባድ ስሜት ነው ያለው። እኔ መናገር ቃላቶች ያጥሩኛል እና ያም ሆነ ይሄ ብቻ ግን life ላይ እሷን ለማሳደግ በጣም ከባድ ነው። እኔ እንዴት ብዬ ልንገርህ፣ ምንም አዲስ ህይወት ነው ለእኔ። Survive ማድረግ አለብን። መብላት የሚባል ነገር አለ፣ መጠጣት የሚባል ነገር አለ፣ መኖር የሚባል ነገር አለ፣ እህት አለ፣ ብቻዬን አይደለሁም። ስራ መፈለግ የሚባል ነገር አለ። እነዚህን ሁላ ነገሮች ላያችን ላይ ተደራርበው ነው። በተለይ እኔ ላይ ጫናው አለ። ግን ያም ሆነ ይሄ እግዚአብሔር ይመስገን ያው ምንም ነገር ሳልሆን እህቴንም ጠንክሬ በመስራት እዚህ ደረጃ ላይ ደርሰናል።
በጣም ደስ ይላል። እንዴት ነው አንቺስ ቤት ውስጥ ምናምን ነገር እሱን ከመርዳት ከማገዛት አንጻር የምታደርጊያቸው ነገሮች ምንድን ናቸው? ቤት ውስጥ አንቺ ነሽ የምታበሲው?
አዎ፣ ቤት ውስጥ እኔ ነኝ የማበስለው። ትምህርት ቤት ተምሬ ስመጣ ያው እዚህ ደግሞ ያለውን ነገር እንትን እላለሁ። ወንድሜ ነው በጣም የተጎዳው ቤተሰቦቻችንን ስናጣ በጣም በጣም ማለት እነሱ ማድረግ የነበረባቸውን ሁሉም ነገር እሱ ነው መስዋዕት እየሆነ ያለው እና እኔን በተለይ ለማሳደግ ብሎ በጣም እየተሰቃየ ነበር የሆነ ሰዓት ላይ። አሁን እግዚአብሔር ይመስገን የራሱንም ነገር እየሰራ ስለሆነ ቢያንስ ተመስገን ነው።
እንዴት ነው ግን ሁለታችሁ ብቻ ናችሁ እናትና አባቶቻችሁ ካለፉ በኋላ እዚህ ቤት ትኖሩ የነበረው?
አልነበረም። አባታችን እናታችን ከሞተ በኋላ ክፍለ ሀገር እየተመላለሰ በሚሰራበት ሰዓት ላይ ያው ሌላ ግንኙነት ጀምሮ በነበረበት ሰዓት ላይ የተወለደ አንድ ልጅ ነበረ። ከዛ በዛ ያ ልጅ ደግሞ እናቱ ጋር እያደገ እናቱ በምታርፍበት ጊዜ ያው ምንም ቢሆን የአባታችን ልጅ ነው፣ ወደ እኛ ጋር መጥቷል። እኛ ጋር መጥቶ እየኖረ ብዙ ብዙ ጊዜያቶችን ከኖረ በኋላ ያው አንዳንዴ እድለኛ አይደለንም መሰለኝ ማለት እሱም ደግሞ አሁን ላይ ቅርብ ጊዜ ነው ካረፈ፣ ታሞ በጣም ብቻ ከባድ ህይወት ውስጥ ነው ያለነው ማለት እችላለሁ። እድለኛ አይደለንም ይሁን ምን ይሁን አልገባኝም። ግን እሱም የአባታችን ልጅ ቢሆንም እናቱ ቤተሰቦች ጋር ሄዶ ታሞ ነበረ። እኔ ያኔ ትንሽ struggle ላይ ነበርኩ እና በሚታመም ጊዜ እናቴ ቤተሰቦች ጋር ሄጄ እንትን እላለሁ በማለት እዛ ሄዶ እሱም አርፎ almost 5 ዓመት 4 ዓመት ሆኖታል። እሱም አርፏል። እና ብቻ ቢያንስ ሶስተኛ ልጅ የአባታችን ልጅን አገኘን ብለን ባለንበት ሰዓት ደግሞ እሱም አርፎብናል። እና በጣም ነው የሚከብደው። ማለት ከባድ ታሪኮች ናቸው ያሉ። ጉዳቱን በደንብ feel ስታደርገው
በጣም የሚያሳዝን ነገር ነው እየነገርከኝ ያለው። እንዴት ነበር ግን አባታችሁ ይህን ወንድማችሁ ሊያስተዋውቃችሁ የቻለው? እናታችሁ ካረፈች በፊት ነው ወይስ እናታችሁ ማለት እናታችሁ ከማረፏ በኋላ ነው ወይስ በፊት ነበር ያስተዋወቃችሁ?
ያወቅነው እናታችን ካረፈች በኋላ ነው። ያው ተሳስቶም ሊሆን ይችላል፣ ግን ያም ሆነ ይሄ አንድ ቤተሰባችን ላይ እንደ ራሳችን የምናየው አንድ ልጅ አገኘን ባልንበት ወቅት ነው። አሁን እሱም ያረፈው አባታችን ያስተዋወቀን የምናውቀው እናታችን ካረፈች በኋላ ነው። እሱም
አባታችሁ ይህን ቤተሰብ ለማስተዳደር ምን ነበር እየሰራ የነበረው?
ሹፌር ነበር።
ክፍለ ሀገር ሹፌር።
ክፍለ ሀገር እየተመላለሰ ያው ታውቋለህ፣ ሹፌር ላይ ያው sudden ደግሞ የማይፈጠር ነገር የለም።
ምን ያህል ጊዜ ሆነው ማለት ወንድማችሁን ካወቃችሁት?
ወንድማችንን ካወቅነው በእርግጠኝነት ወደ አባታችን እናታችን ከሞተች በኋላ ሲያመጣው ትንሽ ልጅ ነበረ። Almost አብሮን ያደጉት፣ ከኔ ይልቅ ደግሞ ከእሷ ጋር በደንብ ነው ያደጉት እና በጣም familiar ሆነን ያደግነው ስናድግ። ግን ያም ሆነ ይሄ አባታችን ሹፌር ሆኖ ነው ደግሞ በዛ ላይ እኛን ያሳደገን እና የሹፌር life ላይ ብዙ ነገሮች ይፈጠራሉ። የተፈጠሩትን ደግሞ አምኖ መቀበል የእኛ ፋንታ ነው። እናታችን ብትሞትም ሶስተኛ ልጅ አራተኛ ልጅ እንደ ሰው ትፈልጋለህ። ሌላ ልጅ ሲመጣ አትከለክለውም። እና እንደ እናት ሆና ደግሞ ያሳደገችን አንድ ሰራተኛ ነበረች። ማለት እኔንም ያገዘችኝ እሷ ናት። አንዳንዴ በዚህ ዘመን እንደሷ አይነት ሰራተኛ ማግኘት ለእኔ ይከብደኛል። ምክንያቱም አሳድጋን አባታችን ቢሞትም ጥላን አልሄደችም። ከኔ ጋር struggle አድርጋለች። እህቴም ያሰለጠነቻት እሷ ናት ማለት እችላለሁ። ማለት ቅድም እንዳለች ታበስላለች ምናምን አይደለ። አሁን ሰራተኛችን በራሷ ፍቃድ ቤተሰቦቿ ጋር ብላን ሄደችው እና like family ያችን ናት። እኔ አሁን እናቴ ብላት ሁላችንም እናታችን ብንላት እና የወንድማችንን መምጣት ላይ ቢያንስ ትንሽ ነገር ተጽዕኖ የቀለለልኝ የእሷ መኖር ነው እንጂ ህይወቴ በጣም ነበር የሚከብደው። እሷ መኖሯ ደስ ይላል እና ብዙ ደግሞ ወንድሜ ነገሮች ጋር አብራ ሴትነቷም እንዳለው እኔ የውጭውን ስራ ብዙ እሰራለሁ፣ እሷ ደግሞ ብዙ ነገሮች ከእሱ ጋር አሳልፋለች።
እስኪ ወደ አንቺ ልምጣና እህቴ እንዴት ነበረ የነበረው ነገር እስኪ ንገሪኝ፣ አስተዳደጋችሁን ከወንድምሽ ጋር የነበረውን ነገር እና ደግሞ ልክ ማለት ካደጋችሁ በኋላ ልክ እናታችሁ ከሞተች በኋላ ትክክለኛ ወንድማችሁ መሆኑን ስታውቁ የተሰማችሁ ስሜት ምንድን ነው የሚመስለው ያለው?
በጣም ነበር ደስ ያለን። ማለት ሁለታችን ብቻ ነበርን። ያው ሁለታችን በቂ አይደለንም። በዛ ላይ ደግሞ ቢያንስ እሱ ትንሽ ከፍ ይላል፣ አብሮኝ የሚጫወት ሰው ምናምን ያስፈልገኝ ነበር እና በዛ ሰዓት ሲመጣ በጣም ነበር ደስ ያለን እና እኔ እንጃ እኔ በጣም ነበር የምወደው በጣም። እና እንዳለህ ደግሞ በጣም ጥሩ ሰራተኛ ነበረች እና እንደ እናት በቃ እናት ማለት ይሻላል ተንከባክባ አሳድጋን ነበረ። ግን በቃ
ይቅርታ እንዲህ ስሜታዊ እንድትሆኑ ፈልጌ አይደለም፣ ያው ነገሮችን ማወቅ ስላለብኝ ነው እየጠየኳቸው ያላት። ምንድን ነበር ግን የህመሙ መንስኤ የሆነው?
በጣም ያዞረዋል፣ ይጥለዋል ምናምን እና በጣም እኔ ከአቅሜ በላይ ነው የሆነብኝ። ብዙ ነገሮች struggle በምታደርግበት ሰዓት ላይ እና የሆነ ለማስታመም እንዳልኩ ሰራተኛችን ስትሄድ እኔ ላይ ሆነ ሁሉ ነገሩ እና ለዛም ነው እናቱ ቤተሰቦች ጋር እንዲሄድ የፈለግኩት የነበረው እና መንስኤውን ሁላ ማወቅ እስኪያቅተን ድረስ ብዙ ሐኪም ቤቶች እዚህ ጋር እየሰራው እሱን እዚህ ጋር እያስታመምኩ ባለመቻሌ ምክንያት ነው እናቱ ቤተሰቦች ጋር ሄዶ ግን እዛ ሄዶ ከሆነ ጊዜ በኋላ አረፈ ሲባል ደግሞ ያለው ስሜት መቼስ
ከእናቱ ቤተሰቦች ጋር ያላችሁ ግንኙነት ምን ይመስላል? እና ደግሞ ትንሽ ያልተገለጸልኝ ነገር አንድ ምንድን ነው፣ እቺ እንደ እናታችን ነች ያላችሁ ሰራተኛ ይሄ ልጅ ከማረፉ በፊት ነው ከዚህ ቤት የለቀቀችው?
እሱ ከማረፉ በፊት ነው ሲጀመር፣ ያው ማለት የዛኔ ነበረች እና እኛ አርፏል ምናምና ደርሰን እንምጣ ለቅሶ ብለናት እሷ እዚሁ ነበረች። ሄድን እዛ አልቅሰን ምናምን ሀዘን ላይ ነበርን። ከዛ ስንመለስ ግን የለችም፣ ወጣች።
በማስታመሙ ግን እሷ ትረዳችሁ ነበር በማለት ነው።
በጣም አዎ፣ ወንድሜ ስራ ነው ብሎ የሚመጣው፣ እሷ ነበረች እዚህ እየተንከባከበች፣ እኔም ያው በአቅሜ አግዛት ነበረ። ከዛ ስንመጣ ያው በማናውቀው ሁኔታ ወጣች እና በጣም ነበር ያዘንነው። ምክንያቱም ወንድማችን ሞቶ ደግሞ አዝነን መተን ደግሞ ድጋሚ የእሱ ሀዘን ትንሽ እንትን አለን እና በጣም ከባድ ነበር፣ ተደራረበብን።
ለምን መልቀቅ ፈለገች ከዚህ ቤት እና ለምን ልትወጣ ቻለች?
እንዳልኩ በማስታመሙ ትንሽ ረድታኛለች። ነገር ግን ያው አንዳንዴ አብረህ አድገሃል ምናምን የሆነ ሰዓት ላይ ሂድ ስትልህ እንደ እናት የምታያት ሰው ይጎዳሃል። ግን ያው ቤተሰብነቷን ስለምናውቅ መምጣቱ አይቀርም፣ like family ዋ ጋር ደርሳ ትመጣለች የሚል ሀሳብ ስለነበረ እሱ የሆነ ሰዓት ላይ ወደ ቤቱ ከመላኬ በፊት ነው እሷ የሄደችው። ትንሽ ጊዜ ግን ረድታኝ ነበረ። Normally ቤተሰቦቼ ጋር ስላለች መቼስ እግሯን አትይዝም። እንደ እናታችን ነው አሁንም የምናያት። ነገም ብትመጣ እናታችን ናት። እናት ሳይኖረን ያሳደገችን እሷ ናት። በተለይ ደግሞ ቤተሰቡ ላይ እኔ ያገዘችኝን ማገዝ እንግዲህ ፈጣሪ ይክፈላት ውለታዋን ነው።
እስኪ ከወንድማችሁ ቤተሰቦች ጋር የነበራችሁ ግንኙነት፣ ማለት ከወንድማችሁ እናት ጋር የነበራችሁ ግንኙነት ምን ይመስል ነበረ?
የወንድማችን እናትን ብዙ አናውቃትም እውነት ለመናገር፣ ምክንያቱም እሷ ልታርፍ ስትል ነው ወንድማችን ወደኛ ጋር የመጣው፣ ያው አባቱ ቤተሰቦች ጋር ይሂድ በሚል ማለት ነው። ግን ካረፈች በኋላ በስልክና አንድ ሁለቴ የእሷ ቤተሰቦች ወደ አዲስ አበባ መጥተው እኛ ጋር አባታችን በነበረ ጊዜ አርፈው ሁለቴ ሶስቴ እናውቃቸዋለን። ከዛ በስልክ ነው የምናወራው። ግን በስልክ ስልህ ይሄ ዘለቄታ ያለው ቀረቤታ አይደለም። ያው ማናውቀው ወንድማችን ነው። እሷ ባትታመም ኖሮ ላናውቀው እንችል ነበረ። እሷ የሞት ጣር ላይ ባለችበት ሰዓት ላይ ነው ወደኛ ጋር ተልኮ አባታችን በነበረ ሰዓት ከኛ ጋር እያደገ አባታችንም አረፈ። ስለዚህ ያው ግንኙነቱ የሻከረ ነው የሚሆነው። Normally ሁሉም ኃላፊነት እኛ ጋር ነው የሚሆነው። ግን ሁለቴ መጥተው አዲስ አበባ በመጡበት ጊዜ ከክፍለ ሀገር እኛ ቤት መጥተው አርፈው ሁለቴ ሶስቴ እናውቃቸዋለን። ስለዚህ like የሩቅ ዘመድ ብንለው ይሻላል። የሩቅ ዘመድ አይነት ነገር ነው ሆነን ግንኙነታችን።
ምን ያህል የእድሜ ደረጃ ላይ ያለ ነበር እናቱ ያረፈችው?
የእድሜ ደረጃው እሱ 9 ዓመቱ 8 ዓመቱ እያለ ነው ያረፈችው። ከ8 ዓመቱ በኋላ እሷ ያኔ 14 ዓመቱ ነበር እና ሁለቱ አብሮን ያደጉት ማለት ትችላለህ። እና በ8 ዓመቱ ልጅ ነው almost መናገር ምንም ቢችልም ልጅ ነው።
በጣም የሚያሳዝን ታሪክ ነው እየነገራችሁኝ ያለ። እና አሁን እንዴት ነው ማለት ክፍለ ሀገር ቤተሰብ ከታመመ በኋላ እናትየው ከሌለች እናንተ ደግሞ ከቤተሰቦቻቸው ጋር የሻከረ ግንኙነት ካላችሁ እንዴት ነው አንድ የታመመን ልጅ ጥሩ ግንኙነት ወደሌላችሁ ቤተሰቦች መላክ የፈለጋችሁበት ምክንያት ምንድን ነበረ?
ትንሽ እንዳገገመ ነበረ ስራ ወደ ክፍለ ሀገር ምናምን ይሰራ ነበር እና በቃ ስራ ሊጀምር ብሎ ጀመረ እና እኛም አላወቅንም ነበር። ትንሽ ከ4 ከ5 ቀን በኋላ ደወለና እዛው ዘመድ ጋር ነኝ፣ በቃ ትንሽ እያመመኝ ስለሆነ ዘመድ ጋር ነኝ አለን። በቃ እሺ ምናምን አለን። ከዛ በኋላ ነው መሞቱንም ተደውሎ የተነገረን እና መሞቱ ሲነገር በጣም ነበር ተጎዳ ነው በዛ ሰዓት።
ማለት ግን አሁን
ማመን ሁላ ነው ሁላ የከበደኝ ማለት ነው። እና በቃ እዛ ሄደን እስክናይ ምንም ነገር እንዳላምን በጣም ነበር የተጎዳ ነው።
ማለት ግን እዚህ ጋር አሁን ሌላ እየነገረኝ በነበረበት ሰዓት ላይ ግን ያው ታሞ እናንተ እንዳደረሳችሁት ነበር አይደል?
ማድረሱ ሳይሆን normally የሆነ እንገናኛለን አላልኩም በስልክ ከሰው እና የሆነ ሰዓት ላይ ነው ተደውሎ እሷ እንዳለችው የ field ስራዎች ይሰራ ነበረ። ያው ይሯሯጣል እሱም እንደኛ፣ እኔ ትንሽ ከፍ ስላለ እኔን ያግዘኛል እና የሆነ ሰዓት ላይ ነው ስልክ ተደውሎ ቤተሰብ የእናቴ ዘመዶች ጋር ነኝ አለ። ከዛ በኋላ ደግሞ ተደወለና እንዳለችው ያው መርዶ ሰማ። ከባድ ነው።
ይገባኛል ስሜታችሁ፣ ግን አንድ እኔ ግልጽ እንዲሆንልኝ የምፈልገው ነገር ስላለ ነው። ማለት አንተ እንደ ታላቅ ወንድም እንግዲህ አንተ ነህ እንደ አባትም እያሳደግካቸው የነበሩት እነዚህ ልጆች እና ያው እንደታመመ እያወቅህ በሽታውም ትንሽ አገግሟልን ብትል እንደ ታላቅ ወንድም ቆንጥጠህ መያዝ የነበረብህ አንተ ነህ አይደለ? ይሄ ልጅ ወደ ክፍለ ሀገር ተመልሶ እንዳይሄድ እና ደግሞ ድንገትም ደግሞ እንደታመመ ተደውሎ ከተነገራችሁም ደግሞ ቀጥታ አንተ እንደ ወንድም እንደ ታላቅ እንደ አባትነት ያው እንደ አባት እያሳደግካቸው ስለሆነ ኃላፊነት ስላለብህ እዛ የተባለበት ክፍለ ሀገር ድረስ ሄደክ ልጁን የተሻለ ሕክምና የሚያገኝበትን ነገር አንተ ነበር መወጣት የነበረብህ አይደለ?
ትክክል ነህ። ምንም የተሳሳትከው ነገር የለም። ግን አገግሞ ስለነበረ እና normally ያው አንዳንዴ ታናናሽ ታናናሽ ወንድሞች ታውቃቸዋለህ። Like እኔ ስራ መስራት እፈልጋለሁ፣ መተኛት አልፈልግም ምናምን ምናምን ሲል ያው አላስጨንቀውም፣ freedom ኡን ልስጠው ብዬ ሄደ። ግን ከዛ በኋላ ደግሞ ሲነገር መሄድ ነበረብኝ። ግን በጣም እዚህ ከባድ ስራ ነበረብኝ እና like የእናቱ ቤተሰቦች ናቸው፣ የማስታመም ነገሩ ይኖራል እና ያው case ኡንም ስለማውቀው ለ case ኡ ምን አደረኩ እኔ ይህንን ይህንን ነገር እንዲያደርጉ ብዬ ነው የተናገርኩት። መሄድ ነበረብኝ actually።
እሱስ እንዴት ነበረ ግን ከቤተሰቦቹ ጋር የነበረው ቅርርብ?
እና እንዳልኩ ያው የእናቱ ብቸኛ ልጅ ነው። እናቱ ስታርፍ ነው ወደኛ የመጣው እና የሩቅ ዘመዶቹ like በቃ የሚባሉት ሰዎች ጋር ነው አሁን እኛ የምናወራው። Like ጎረቤቶቹ አሉ፣ የሩቅ ዘመዶቹ እና እሱ ብቻ እኛ ነን እናትና አባትም ሆኜ ያሳደግኩት እኔ ነኝ፣ ቤተሰቦቹ እኛ ነን። Sudden case ግን like ወደዛ አካባቢ በሚሄድበት ሰዓት ነው ለስራ እንዳለ ያገኛቸው።
እኮ እንደዚህ አሁን እነሱ በጣም እንደምትለኝ እንግዲህ ጎረቤት ምናምን የሩቅ ዘመድ ከሆኑ ከእናንተ ከስጋ ዘመዱ በላይ ማንም ሊቀርበው የሚችል የለም።
እውነት ነው።
ስለዚህ take care ማድረግ የነበረባችሁ እናንተ ናችሁ።
አይ ያው ወንድሜ በነገራችን ላይ በጣም ለምኖት ነበረ እንዳይሄድም እና በቃ እኔ እየሰራሁ ነው ቢያንስ እኔ እንከባከበዋለሁ ወንድማችን አይደል ብሎ በጣም እንትን ብሎት ነበር እና እኔም በጣም ስለምቀርበው አናግሬው ነበረ። ግን ምንም ሊስማማ አልቻለም። ማለት እኔ ቁጭ ብዬ እዚህ እንትን አልልም አለና በቃ ወደ ስራ መሄድ አለብኝ ብሎ ጀመረ። ዘመዶቹ ራሱ እንጃ ዘመድም አይመስሉኝም። ምክንያቱም አንድ ለእናቱ እሱ ነው እና በጣም የሩቅ ዘመዶቹም ሳይሆኑ የሩቅ ነገር ናቸው። እነሱ ጋር ነው ያለው እና ወንድሜ በጣም ጥሩ ነበረ። የእሱ ፍላጎት ነው።
ያው ፍላጎቱ መጋፋት ደግሞ ለእኛ ይከብደናል። በጣም።
እንዴት ነበር ግን? እስኪ ቆይ እስኪ ስለ ቀብር ስነ ስርዓቱ እስኪ የተወሰነ ነገር አጫውቱኝ። መርዶ ተደውሎ ተነገራችሁ። ከዛ በኋላ ምንድን ነው ያደረጋችሁት? ምንድን ነው የሆነው?
ያደረግነው ነገር መሄድ ነው። ማለት ውስጥ ስብር ይላል። አንድ የአባት ልጅ አብራ አሳድገ ፈክቼ ነው ያሳደግኳቸው። ማለት እኔ ነኝ የማውቀው። እንደውም ያቺ ሰራተኛ መኖሯ ነው እንጂ ባትኖር ኖሮ አላሳድጋቸውም። ምን በተን እንደነበረ ነው ነገር ማለት ለራስህ ሆነ ለእነሱ በጣም ከባድ ነው እና እግዚአብሔር አሁንም እሷን ይባርካት እና በዛ መሀል ላይ ሲደወልልን ያለን አማራጭ መሄድ ነው። እኔም እህቴም ሄደ እና የእናቱ ሀገር ላይ ቀበር የሚል አስተሳሰብ ነው የሰጠው። ያው እንግዲህ ያንን ስትባል ደግሞ እምቢ አትልም። ሀዘኑ አለ፣ ሬሳውን ይዞ መምጣት እናቱ ሀገር ላይ ቀበር በቃ ቢያንስ ብለን እናቱ ጎን።
ማለት እናንተ የቅርብ ቤተሰብ እያላችሁ የስጋ ዝምድና እያላችሁ እዛ ጋር እየነገራችሁኝ ያላችሁት ለሱ በጣም የሩቅ ዘመዶቹ ናቸው። ስለዚህ የእናቱ ሀገር ላይ ስለሆነ ሳይሆን እዚህ ጋር ቤተሰብ ዘመድ አለ። እናንተ አክስት ወንድሞች አሏችሁ፣ አክስቶች አጎቶች አሏችሁ፣ ቤተሰብ አለ። እነሱም ደግሞ ይሄ ልጅ እንደ ልጃቸው ነው። ስለዚህ ሀዘናቸው መወጣት ይፈልጋሉ እና ለምን እዚህ አስክሬን መጥቶ እዚህ ቀብሩ አልተፈጸመም የሚለው ነገር በጣም ጥያቄ ስለሆነብኝ ነው።
እንደዛ ያልሆነበት ምክንያት ክፍለ ሀገር እንደውም እዚህ ራሱ ማለት እዚህ ራሱ የሞተ ሰው ወደዛ እንዲሄድ ነው የሚፈልጉት። እንትን አላቸው፣ ህግ አላቸው እነሱ። እዛ የሞተ ሰው በቃ እዛው ነው መቀበር አለበት ብለው የሚያስቡት።
ለምን ይሄን ልጅ እኮ ያሳደጉት ልጅ አይደለም። ሲጀምር ደግሞ የስጋ ዝምድና የላቸውም፣ ቅርበትም የላቸውም። የሩቅ ዘመድ ናቸው እየነገራችሁኝ ያላችሁት።
አይደለም ማለት የሩቅም ቢሆኑ ማለት ነው የእናቱ ሀገር እዛ ስለሆነ ማለት ያ ልጅ እዛው ነው ተወልዶ ያደገው። እዛው ተወልዶ ስላደገ እዛው ነው መቀበር ያለበት። የእናቱ ሀገር መውጣት የለም። ከእናቱ ጎን ነው።
ይሄ ልጅ እኮ ተወለደበት እንጂ አላደገበትም። እንደነገራችን ከሆነ በ8 ዓመቱ ነው አይደል ወደዚህ የመጣው። ስለዚህ የሚያውቀው ነገር ያለው ነገር እንዳለ አዲስ አበባ ላይ ያለውን ህይወት ነው። ራሱንም ሲያውቅ እዚህ ነው ያለው።
የሀገሩ ወግና ባህል የሚባል ነገር አለ
ማለት ነው። የሀገር ወግና ይኖራል፣ እሱ አይኖርም እኮ አይደለም እያልኩ ያለው።
ወግና ባህሉን ደግሞ
አንተ የስጋ ወንድምህ ነው። አንተ ነህ ኃላፊነቱን ወስደህ እያሳደግክ የነበረው። ሀዘንህ መወጣት ትፈልጋለህ። ብዙ ጊዜ አሁን ሐውልት መቃብር የምናሰራው ምንድን ነው? ሀዘን ሲሰማን ያን ሰውዬ ስናስታውሰው ሄደን እንጠይቃለን። ሄደን አይደለ መቃብሩ አካባቢ ያን ነገር ለማድረግ እንግዲህ እናንተ የስጋ ወንድማችሁ ነው። አጠገባችሁ በነበረበት ሰዓት ላይ በጣም ደስተኞች ነበራችሁ። አሁንም ካጣችሁት በኋላ ደግሞ ብዙ ሀዘን ደርሶባችኋል። ስለዚህ እዚህ አንጥቶ ወገን ባለበት ዘመድ ቤተሰብ ባለበት ሊቀበር ይገባ ነበር አይደለ?
እሱ ትክክል ነው። ግን የሀገራቸው ወግና ባህልን ደግሞ መሻር አንችልም። ገብቶሃል? ስለዚህ እዚህ ነው መተን ተቀምጠናል። እዚህ መተን መርዶ ለሚያወጣ ሰው እኛ ቀበር ነው ሄደ። እዚህ መተን ደግሞ ዘመዶቻችን ደግሞ ከኛ ጋር መርዶውን ነግረናቸው ከኛ ጋር መተው እዚህ ቤት ውስጥ የራሳቸውን ሀዘን ተወጥቷል። እዛ ባይሄዱ ማለት ነው። ግን
ከእናንተ ውጪስ? እሺ ማለት ከሁለታችሁ ውጪ ይህንን ለቅሶ ለመድረስ ወይም የቀብር ስነስርዓቱ ላይ ለመታደም የሄደ ሌላ ቤተሰብ ነበር?
ሩቅ ስለነበረ ማንም የለም።
ሁለታችሁ ብቻ ናችሁ?
ሁለታችን ነው ተናገርን። እኛ ነበርን መሄድ የነበረብን።
ደንግጠንም ስለነበረ ደግሞ ማለት በጣም ደንግጠን ስለነበረ ምንም ሁላ የተዘጋጀ ምናምን የለም፣ ባለንበት ነው
ተነስተን በቃ በማታውኑ ተነገረን። እኛ ሌሊት ወጥተናል። እዚህ ደግሞ ያሉት ቤተሰቦቻችን ስንመለስ ሀዘኑን ለመወጣት የሚመጡ ሰዎችን ቤቱን ማዘጋጀት ጀመርን።
እኔ ያው ምንም ማለት እየተዋጠልኝ ያልሆነ ነገር አለ። ለምሳሌ አንተ አሁን ጓደኞች አሉ ወንድም፣ እሷም እንደዚሁ ምናምን ነገር ሀዘናችሁ ሀዘናቸው ነው። ሌላው ይቅር እንደ እናት ሆና ያሳደገቻችሁ ሰራተኛ አለች። እሷም ደግሞ ይሄ ልጅ ልጇ ነው አሳድገዋለች። እና ይሄንን ሀዘን ስትሰማ እሷም አብራችሁ ልትሄድ ይገባ ነበረ አይደለ?
ወንድም ምን ሆነህ ነው ወደኋላ ተመልሰህ ሀዘን ውስጥ የምትከተል? ለራሳችን የተጎዳን ሰዎች ነን። እባክህ ተወን።
ለመቀስቀስ ፈልጌ ሳይሆን እኔ ማወቅ የምፈልገው ነገር ስላለ ነው እየጠየኳቸው ያሉት።
ትክክል ነው ማለት እኛ የተቃወምን አይደለም፣ ግን ሀዘን ላይ ሀዘን ለመደረብ ይሁን ምን ይሁን ባይገባኝም፣ ግን እሷን አተናታል። በወቅቱ ስልኳ ሊሰራልን አልቻለም። የኛ ድንጋጤ አለ። እኛ መሄዳችንን ያየነው እዛ ሆኜ አንዴ ሞክሬላት ነበረ።
እኔ ሞክሬላታለሁ። መኪና ላይ ሆነን ሁላ ደውዬላት ነበር እና ስልኳ አይሰራም።
ስለዚህ ስልኳ ካልሰራ ደግሞ መሄዱ እሷን መጠበቁ መታ ቤት ትወጣዋለች ብዬ ስላሰብኩ እዚህም እኮ አሉ ብዙ ቤተሰቦች ገና እኛ እንሂድ እንጂ ተስተካክሎ ይጠብቀናል። እዚህ ደግሞ እንቀመጥ ነበረ። እዚህ ደግሞ ሌላ ያልደረሰ ሰው መጥቶ ደረሰ። ዋናው ግን እኔ ሄጄ እሱን መቅበሬ ነው። እሷ ሄዳ እሱን መቅበሩ ነው። የአባታችንን አንድ ልጅ ሶስተኛ ልጃችንን ይቅርታ ወንድማችንን ብቻ ቀብረነው መጥተናል። እና
ከዚህ ጀርባ ግን ሌላ ነገር ያለ ነው የሚመስለኝ። እንዴት ሁለት አንተና እሷ ብቻ
አሁን አልገባኝም። ምን እያልከኝ ነው?
ያልገባኝን ነገር እንድታስረዳኝ ስለምፈልግ ነው።
ትክክል ነህ፣ አስረዳን አይደለ?
እንዴት ሁለታችሁ ብቻ ማለት ጎረቤት ዘመድ ስልታሳምኑ ቻላችሁ? ይሄ ልጅ ሞተ ብላችሁ መሞቱም ሌላ ሰው ቀብር ላይ ሳይገኝ
እኛ እኮ ነገርን። ሲጀመር ምንም ያደረግነው ነገር የለም። ደነገጥን፣ ለቤተሰቦቻችን ተናገርን። ሁለታችን ተያይዘን ጠዋት ሄደን
ነገ ምናምን ሲሉን እዛ ደግሞ ቶሎ ስለሆነ የሚቀበረው እኛ ምንም
ማደር የለበትም አሉን።
No እኛ ብዙ አይደለም ብዙ የምናውቃቸው ለቅሶች፣ ቀብሮች እኮ አሉ። ከውጭ ራሱ ሰው እስኪመጣ ድረስ ትክክለኛ እንትን ከሆነ ሀዘኑ መወጣት አለበት ተብሎ ከታሰበ አፈር ማልበስ ስላለበት ከክፍለ ሀገርም ይሁን እስኪመጣ ድረስ ይጠበቃል ነው።
አንተ አሁን የዛን ሀገር የዛን ሀገር ባህልና ወግ
ኢትዮጵያ ውስጥ ነው ያለ ነው። የኢትዮጵያ ውስጥ ህግና ወግና ባህል ነው እየነገርኩ ያለሁት። የሚመለከተው ቤተሰብ ተገኝቶ አንድ ላይ ተሰብስቦ እስኪቀብረው ድረስ አስክሬን የሚጠብቅበት ባህልና ወግ አለ።
እኛ አሁን ምን አድርጉ ነው የምትለን? ታሪኩን እየነገርን ያለ ነው እኛ አይደለን? ምን አድርጉ ነው የምትለን? ለምንድን ነው ሀዘናችንን የምታበዛው?
እኔ ሀዘናችሁን ላበስ አይደለም። ከዚህ ጀርባ ግን ሌላ ነገር እንዳለ እየተሰማኝ
ምን ነገር ሊኖር ይችላል? የኔ ወንድም ምን ሊኖር ይችላል? ምን እያልከን ነው? ወንድማችንን አባታችንን ቀብር ነገርን፣ የእናታችንን አነሳንብን።
እናታችን እኛ ነን እኮ የተሰቃየ ነው እንዴ።
እኔ እኮ ተሰቃይቼ ነው ለዚህ ደረጃ የደረስኩት።
እሺ ኤልያስ፣ እሱን ትንሽ እናቆየውና እስኪ ይሄ ነገር ከተፈጠረ ወንድማችሁ ከሞተ በኋላ ያለው የእናንተ የኑሮ መሻሻልስ ከምን የመጣ ነው? አንተ መኪና ገዛ ምናምን፣ እሷም ጥሩ ደረጃ ላይ ነው ያለችው ምናምን።
እንዴ ወንድሜ እኮ ይሰራል እንዴ።
እንግዲህ በጣም hustle እያደረጋችሁ struggle እያደረክ የነበርክ ሰው ነህ።
Struggle እያደረግን ነው።
አዎ። ከዛ በኋላ ይሄ ሁሉ ነገር በዚህ በጥቂት ዓመታት ውስጥ እንዴት ይህን ሁሉ ነገር ማሳካት ቻልክ?
እድል ደግሞ እድል እኮ የሚመጣ ነገር ነው። እየሰራ የሆነ ሰዓት ላይ የሚያውን ፕሮጀክት ላይ ኮንትራት ወሰድኩ። አሪፍ ፕሮጀክት ነበረ። ፈጣሪ ያመጣልኝ ነገር ነው። ያንን ፕሮጀክት ተጠቅሜ በአንዴ ለውጥ አመጣው። ፕሮጀክቱ የውጭ company ዎች ጋር ነበረ።
ይሄን ያህል ትልቅ ለውጥ፣ የምትነዳው luxury መኪና ነው።
አዎ።
ቤታችሁንም እንደማየው እንግዲህ በጣም በጥሩ ሁኔታ ነው የያዛችሁት ምናምን።
እና ምን አድርጌ አመጣዋለሁ?
እሷም ደግሞ የራሷ ቢዝነስ ላይ ገብታለች።
ምን አድርጌ አመጣዋለሁ? ሰርቼ ነው ያመጣሁት። እስከ ዛሬም ስፈጋ ነበረ።
እንዴ ሌት ቀን እኮ አይደለም፣ በጣም ነው የሚሰራው እንዴ።
በጣም በጣም dramatic የሆነ change ነው እናንተ ቤተሰብ ላይ እየታየ ያለው ነገር ነው። በጣም በቃ አለ አይደል ከሚጠበቀው በላይ ተሰርቶ።
መቼስ እንደ ኢሉሚናቲው ሴጣን ሄደ ነው አትለኝም። ሰርቼ እንጂ።
አይ እንደዛ አይደለም እያልኩ ያለሁት፣ ግን በጣም dramatic የሆነ change ነው ያለው።
ታዲያ Dramatic የሆነ ለውጥ እኮ በአንድ ቀን ይመጣል ወንድሜ። ያ ማለት
ምናልባት ሎተሪ ከደረሰ
እንደዚህ አይነትም የፕሮጀክት እድል ከደረሰ ትልቅ ደረጃ ትደርስበታለህ።
ማለት አሁን እኮ ለአንድ ፕሮጀክት የሚወጣው ብር አለ። ከዛ ውስጥ ቢያንስ ወይ አጭበርብረህ ካልሆነ ወይ የሆነ ነገር
እንዴ
እንዴ ለምን ተሰርቶ አይገኝም እንዴ?
አድርገህ ካልሆነ በስተቀር
ምን ማለት ነው እንዴ?
ቆይ ቆይ አይደለም አና ቆይ እኔን አጭበርብረህ ነው እያልከኝ ነው?
ይሄን ያህል ለውጥ እንዴት ሊመጣ ቻለ?
ለዚህ ነው ቤቴ ድረስ የመጣኸው? ቤቴ ልጠይቀኝ የመጣኸው አጭበርብረሃል ልትለኝ ነው?
ይኸውልህ ኤልያስ፣ እኔ ይኸውልህ አንድ ነገር ልንገርህ፣ እኔ መርማሪ ጋዜጠኛ ነኝ።
አጥፍተሃል ልትለኝ ነው?
የመጣሁት ማወቅ ያለብኝን ነገር ማወቅ ስላለብኝ ነው።
እሺ
ከአንተ ማወቅ የምፈልጋቸው መረጃዎች ስላለ ነው።
በነገርከኝ ልክ በጠየከኝ ልክ ትክክለኛውን መልስ እየሰጠው ነው።
በስነ ስርዓት መልሳለሁ።
አዎ
ስለዚህ አጭበርባሪ ነህ አትበለኝ፣ ሌባ ነህ አትበለኝ።
እያልኩ አይደለም፣ እየፈረድኩ አይደለም።
ታዲያ እኔ ደግሞ ያለውን ነገር እየነገርኩ ነው።
የመፍረድም ስልጣንም የለኝም። ይሄ ሁሉ ለውጥ የመጣው ግን እኔ የሚገባኝና እየተሰማሁትም ነገር ምን እንደሆነ ታውቃለህ? ከወንድማችሁ ሞት በኋላ ነው ይሄ ሁሉ ነገር እየመጣ ያለው።
አሀ ስለዚህ ወንድማችንን እኛ ገለነው።
ይኸውልህ ኤልያስ፣ እኔ አንዳንድ መረጃዎችን ከጎረቤታችሁ ስሰበስብ ነበርና ጎረቤቶችም ጠይቄ ነው ከዛ እናንተ ቤት ላይ የገባሁት። እና አንተና ይሄ ወንድምህ ጥሩ እንትን እንዳልነበራችሁ የሻከረ ግንኙነት እንደነበራችሁ ሰምቻለሁ። በተለይ እሱ ካደገ በኋላና የእናቱን ውርስ ከተቀበለ በኋላ የነበራችሁ ነገር ፍጹም የተለወጠ ነበረ። መጀመሪያ የነበራችሁ ቅርበትና ይሄ ነገር ከመጣ በኋላ ያላችሁ ነገር አንድ አይነት አልነበረም።
ቆይ ወንድሜ አንዴ ላስቁም። አንዴ እዚህ ጋር የመጣኸው ታሪካችሁ ያስተምራል፣ ታሪካችሁ ለማህበረሰቡ ጥሩ ነው ብለህ ነው እንጂ እኔን ልሰልል፣ እኔን ጥፋተኛ ልታረግ፣ እኔን በደለኛ ልታረግ ነው እንዴ ቤቴ ድረስ መተህ እንደዚህ የምታደርገኝ?
ይኸውልህ እንደነገርኩ እኔ መርማሪ ጋዜጠኛ ነኝ። እየመረመርኩ እያጠናሁት ያለሁት ነገር ስላለ ነው። መረጃ ከአንተ ለመሰብሰብ ነው የመጣሁት።
እኮ መመርመርም ከሆነ ያልከኝ ይሄንን አይደለም።
አዎ ስለሱ እንድትነግረኝ እፈልጋለሁ። ይሄ ወንድማችሁ ውርስ ከወረሰ በኋላና ውርሱ ገንዘብ ከመጣ በኋላ ነገሮችን ማስኬድ ሲጀምር ከአንተ ጋር ያለው ግንኙነት እንደሻከረ በደንብ መረጃ ተቀብያለሁ ከሰዎች።
ወንድማማቾች ይጋጫሉ፣ ወንድማማቾች ይታረቃሉ።
እኮ ለግጭታችሁ መንስኤ የነበረው የእሱ ገንዘብ ማግኘቱ ነበረ
አይደለም። ለምን እንዴት ይሆናል? እኔ ወንድሜ ቢያገኝ እሱ አገኘ ማለት እኮ እኔ ያገኘው ማለት ነው። እንዴት ሊሆን ይችላል? አንተ ስታስበው በመጀመሪያ ደረጃ ግን ታሪክ ያስተምራል ስለሆነ ይህን ጥያቄ ብዙ ባንገፋበት ደስ ይለኛል።
ማለት። ይኸውልህ የሁሉ ነገር
ምክንያቱም ስለ ግጭታችን እኛ ነን የምናውቀው። ስለ ግጭታችን
ማወቅ እፈልጋለሁ እኔ ስለ ግጭታችሁ
No አይመለከትም፣
አይመለከትህም፣
መንስኤ ማወቅ
አይመለከትም። እኛ እኮ
አይመለከትህም።
ስለሚመለከተኝ ነው የመጣሁት።
የራሳችን ነው። ለምን
ይመለከታል አይደለም?
እንዴ እኔና ወንድሜ እኮ ስንጋጭ እኔና ወንድሜ በተጋጨንበት ልክ እንታረቃለን።
እንዴ
አንድ ነገር ልንገርህ፣ አሁንም ይኸውልህ ፕሮጀክት ሰርቼ ለፍቼ ጥሬ ግሬ አምጥቼዋለሁ ገንዘብ የምትለው ማለት ነው ትክክል አይደለም።
አንተ ስለ እኔና ስለ
የሆነው ነገር ምንድን ነው?
በምን እርግጠኛ ሆንክ?
ይሄ ወንድማችሁ ውርስ ነበረው ከቤተሰቦች የወረሰው ጥሩ ብር No የእናቱ ውርስ አለ።
ጎረቤት ወሬ ሰምተህ አሉባልታ ሰምተህ ነው ቤቴ ድረስ የመጣኸው?
ይሄ ልጅ አይደለ?
ታሪክ ልታስተምረኝ የመጣኸው አሉባልታ ሰምተህ ነው ቤቴ ድረስ የመጣኸው?
ሰውማ እኮ
ቤት
የሰውን አሉባልታ ሰምተህ
ብዙ ነገር ነው እንዴ።
አሉባልታ ሰምቼ አይደለም።
እና ታዲያ
እኔ መረጃ ለመሰብሰብ ነው የመጣሁት። አንተ ጋርም ያለውን ሀቅ ለህዝብ ማሳየት ስለምፈልግ ነው አንተ ጋር የመጣሁት። እና
ሀቁንማ እውነታውን እንቅጭ እንቅጩን እየነገርኩ ነው። አንተ ግን የምትለው ወይ ምንድን ነው
የሚጣረስ ነገር እኮ ነው እያወራችኝ ያላችሁ።
አይደለም አንተ ቆይ የምትለው ማለት ነው ሰው ሰርቶ ማግኘት አይችልም ማለት ነው።
የሚጣረስ ነገር?
ሰው ሰርቶ ማግኘት ይችላል፣ ግን የዚህ የወንድማችሁ ይሄንን የእናቱን ንብረት ከወረሰ በኋላ ካደገና የእናቱን ንብረት እድሜው ሲደርስ ከተቀበለ በኋላ ከእናንተ ጋር ያላችሁ ግንኙነት እንደሻከረ መረጃ ሰምቻለሁ።
እና ታዲያ No እኛ የት እናገኘዋለን? ሲጀምር የእናቱ ንብረት ቢኖር ክፍለ ሀገር፣ እኛ ክፍለ ሀገር ሂደን የእሱን ንብረት ወሰድን
ስለዚህ ከሱ ንብረት ከሱ ውርስ ምንም ያገኛችሁት
እንዴ?
ምንም
እኛ
ነገር የለም።
አላገኘንም።
እንዴት ብለን እንዴ?
እሺ የእሱ ከእናቱ የወረሰው ንብረት ይሄ ሰውዬ ይሄ ልጅ ከሞተ በኋላ ወዴት ሄደ?
እኛ ምን እናውቃለን?
እኛ ምን እናውቃለን
ምን ማለት ነው?
ምን እናውቃለን?
እንዴ?
እኛ ስለ ክፍለ ሀገር እኮ ምንም አናውቅም።
ስለ ክፍለ ሀገሩ ያለውን ስለ እርሻውም ይሁን ስለ ሀብቱም ይሁን እዛው ክፍለ ሀገሩ ላይ ነው የሚጨነቁት።
የስጋ ወንድማችሁ
የስጋ ወንድማችን
ስለ ውርሱ ምንም የምታውቁት ነገር የለም ነበር?
እኛ ምንም የለም፣ ምንም አናውቅም። የተጋጨንበትም ስለ ውርስ አይደለም። እኔና ወንድሜ የምንጋጨው ሁሌ እንጋጫለን። በምንጋጨው ግን ስለ ውርስ አይደለም።
በምን ነበር የምትጋጨው?
እንዴት የእሱ ውርስ ማለት እንዴት አንጋጭም?
የምትጋጩበትን ነገር ንገረኝ እስኪ። ምንድን ነው ሊያጋጫችሁ የሚችለው አንተና ወንድምህ?
እንዴ ወንድማማች እኮ እግርና እግር እንኳን ይጋጫል እኮ እንኳን ወንድማማች።
እኮ ምንድን ነበር እንደዚህ ሊያጋጫችሁ የሚችል ነገር? እሱ ብዙ ነገር ማለት
አይ ይኸውልህ ለምን እንደሆነ ታውቃለህ? ክፍለ ሀገር ይሄዳል እሱ ብዙ ጊዜ እና እሱ ደግሞ ደስተኛ አይሆንም። እዚህ ሆነን አብረን እንስራ ነው የሚለው።
ያ ነገር ያጋጨናል
እኮ ግን ወንድማችሁ ግን ውርስ መውረሱን አታውቁም እናንተ።
አብረን እንለወጥ ነው የሚለው። አናውቅም። እኛ ምን
እኛ አናውቅም።
እሺ እሱ ህይወት ውስጥ ለውጥ የመጣው ያን ሁሉ ነገሮች ሲቀያየር የነበረው እናንተንም ሲረዳችሁ የነበረው ከየት እያመጣ ነው?
ሲጀምር እዛ እኮ ምንም እንዴ
በሚሰራው ብቻ ነበረ?
እኛ እየሰራን ነው የሚለን።
በሚሰራው እየሰራው ነው የሚለን።
እናውቃለን እንዴ።
ይሰራል፣ ክፍለ ሀገር እየሄደ ይሰራል፣ ምን ይሰራል። እኔ ደግሞ አትሂድ፣ እዚህ ሆነን መለወጥ እንችላለን አልኩት።
እንዴ ትጎዳብኛለህ ወንድሜ ምናምን እያለ እኮ ነው ጭራሽ።
ኤልያስ ይኸውልህ አንተ እኮ ቅድም ምን አልከኝ መሰለህ? ከእህትና ከወንድሞቹ ጋር በጣም close የሆነ ግልጽ የሆነ ግንኙነት እንዳለ ነግረኸኛል።
አዎ።
ታዲያ ይሄን ያህል close የሆነ ግልጽ የሆነ ግንኙነት ካላችሁ እንዴት ስለ ውርሱ ልትሰሙ አትችሉም?
እንዴ ዋሽቶኝ ቢሆንስ?
ከእናንተም አልፎ እኮ ጎረቤት የሰማው ሀቅ ነው ይሄንን አይደለ?
እንዴ እንዴት ነው አንተ ሰው ያሉባልታ ሰምተህ ነው እንዴ ቤት የመጣኸው?
እንዴ
አሉባልታ ሰምቻለሁ የመጣሁት።
እና ታዲያ ለምንድን እኔን አታምነኝም? እዚህ ጋር ባለ ታሪኩ እያለሁ
እንዴት ብዬ ልመን? ውርስ መውረሱን እሱን አልሰማሁም ስትለኝ እንዴት ልመን?
አልሰማሁም፣ አላየሁም፣ አላቅም። እኔ ሰርቼ ያመጣሁትና ያፈራሁት ሀብት ነው። ስለዚህ ደግሞ ልጠይቀኝ ከሆነና ለማህበረሰቡ እንድናገር ከሆነ ስለሱ ጠይቀኝ። ስለዛ ነገር ግን ማቀው ነገር የለም። አሁን ታሪኬ የወንድሜን ነገር እያመጣህ ሌላ ታሪክ ውስጥ ስለሱ ጋር አታሳምነኝ።
አታሳምመን እንዴ።
እኔ አሁን የእሱን ታሪክ እኔ ነኝ የማውቀው ከአንተ በላይ ከጎረቤቴ በላይ ያሳደግኩት እኔ ነኝ። ስለዚህ ስለዛ ነገር የምጠይቀኝ ከሆነ ጠይቀኝ።
እኮ የሁሉ ነገር የምታውቅ ከሆነ ይሄ ሁሉ ነገር የምታውቅ ከሆነ እንዴት
ስለ ውርስ ግን ማውቀው ነገር የለም። ጎረቤቶች የሰማውን ሰው ሄደህ አጣርተህ ከእነሱ ጋር ማውራት ትችላለህ።
ይሄ ልጅ ማለት ነው የእናቱ ብቸኛ ልጅ ነው አይደለ? ሌላ ወገን ዘመድ የለውም። ልትደብቅና ልሸፋፍን እየሞከርክ ያለው ነገር እንዳለ
ምኑን ነው የምደብቀው?
አይደለም አንተ ምን አድርጉ ነው የምትለን?
ይገባኛል።
እባክህ ተውን፣ በቃ ተውን፣ ሰላማችንን ስጠን። እኛ ለራሳችን የተጎዳን
ይኸውልሽ እንደዚህ ባል አይደለም
ወንድሜ
እባክህ እባክህ
ይኸውልሽ፣
ወንድሜ
በቃ ተውን።
እኔ ማወቅ ያለብኝ መረጃ ሳላቅ ንቅንቅ የምል ሰው አይደለሁም።
ምንም ነገር
ወንድሜ
ይኸውልህ
በቃ ምንም ነገር የምታውቀው
ስለ እንደዚህ አይነት ጥያቄ ልጠይቀኝ ከመጣህ አሁኑን እባክህን በፈጣሪ ይዤሃለሁ፣ ካሜራን አጥፋና ውጣልኝ ከቤቴ።
አዎ፣ ሰላማችን ስጠን፣ ውጣልን፣
ካሜራውንም አላጠፋም አልወጣም። እኔ ማወቅ ያለብኝ ነገር ሳላቅ ከዚህ ቤት አልወጣም።
ውጣልን፣
በህግ አምላክ ብያለሁ።
በግልጽ እንድትነግረኝ የምፈልገው ነገር አለ።
ወደ ህግ ነው የምንሄደው። አጥፋና ውጣልኝ።
ውጣ
ወደ ህግ ከሄድን እንደውም ነገሮችን ታቀልልኛለህ።
ስለ እንደዚህ አይነት ነገር ስለ ህግ እንሂድ።
ይኸውልህ
እኔ መረጃዬን እኔና እኔ ነን የምናውቀው። ስለዚህ አጥፋና ውጣልኝ እባክህን ውጣልኝ።
ወደ ህግ እንሂድ የምትል ከሆነ ለእኔ ነገሮችን ታቀልልኛለህ። ቁጭ በልና አዋራኝ።
ሰውዬ ሰውዬ ውጣልኝ።
አልወጣም። ቁጭ በልና አዋራኝ።
በህግ
ስማ፣ ሁለታችሁም ቁጭ
ውጣልን።
አምላክ ይዤሃለሁ።
በሉና አዋሩኝ።
ወንድሜ ቆይ ውጣልን፣
ማወቅ ያለብኝ ነገር ሳላቅ ከዚህ ቤት አልወጣም።
በህግ አምላክ ይዤሃለሁ። ውጣልኝ ከቤቴ፣ ከቤቴ ውጣልኝ።
ውጣልን፣ በቃ ውጣልን፣ ውጣልን፣ ውጣልን።
ስለ እንደዚህ አይነት አንተ ልታሳምመኝ ነው የመጣኸው እንጂ የጎረቤት አሉባልታ ይዘህ ውጣልኝ እባክህን።
አዎ
እኔ አሉባልታ አይደለም መረጃ ይዤ ነው የመጣሁት።
ውጣልን፣ አንተ ውጣልን፣
ካሜራውን አጥፋውና ውጣልኝ።
ይኸውልህ አንድ ነገር ልንገርህ፣
ውጣልን፣
ውጣልን፣ ውጣልን፣ በቃ ውጣልን፣
መቼም መቼም ቢሆን ማለት ነው አለቃችሁም።
ውጣልን።
ውጣ እባክህ፣
ሀቁን ሳላቅ አለቃችሁም።
ችግር የለውም።
እሺ ሁለታችሁንም
አንላቀቅም።
ውጣልን።
ችግር የለውም። እንሂድ።
ከዚህ ጀርባ ምን እንዳለ ማለት ነው
እኛ እንከሳለን፣
ጎረቤቶችን ይዘህ
የምናውቅ ይሆናል።
እንከሳለን፣ እንከሳለን።
ጎረቤቶችን ይዘህ ጠይቃቸው።
ዝም በላ።
እከስሃለሁ። በህግ እንፋረዳለን እኔ እናንተ።
አዎ እንፋረዳለን። ውጣ ውጣ ውጣ፣ ሰላማችን ስጠን።
ስለዚህ ውጣልኝ አሁን አጥፋልኝ። ማነህ አጥፋልኝ።
እንግዲህ ውድ ቤተሰቦቼ እንዳያችሁት በጣም የሚያስቅ ድራማ ነው የተካሄደው። እንደውም ጭራሽ ገፈታትረው ከቤታቸው ራሱ አስወጡኝ። እኔም መጀመሪያም እየታወቀኝ የነበረ ነገር አለ። አሁን ግን በእርግጠኝነት ከዚህ ጀርባ የተደበቀ ነገር አለ። ይሄ ልጅም በህይወት እንዳለ እየጠረጠርኩ ነው። እስኪ እንግዲህ አሁንም የምንደርስበትን ነገር እናሳውቃችሁ ይሆናል። ግን ወንድምና እህትየው በጣም የሚጣረስ ነገር ነበር ሲያወሩ የነበረው። ብዙ የሚጋጩ ነገሮች አሉ። ሊደብቁ ሊሸፋፍኑት የፈለጉት ሀቅ አለ። የእነዚህ ልጆችም ደግሞ ህይወት መቀየር ምክንያቱ እነሱ እንዳሉት ሰርተው ጥረው ግረው አይደለም። በትክክል የዚህ ልጅ ውርስ ወርሰው ነው። ይህን ውርስ ለመውረስ ሲሉ ደግሞ ልጁን የሆነ ነገር እንዳደረጉት እየተሰማኝ ነው ያለው። እንግዲህ አይታችኋል የነበረውን ነገር። ገፈታትረው ነው ካሜራችንን ራሱ ካሜራዬን ራሱ ለትንሽ ሰብረውት ነበረ። ካሜራውን ራሱ ሄዶ ነው ለማጥፋትም ምናምን ሙከራ ያደረገው። ያለውን ነገር እንግዲህ እንደተከታተላችሁት ነው። አሁንም ቢሆን እነዚህ ሰዎች የሆነ የደበቁት ከጀርባቸው ወንጀል እንዳለ እየተሰማኝ ነው። ስለዚህ የምንላቀቅ አይሆንም። እንግዲህ ያለንን መረጃ ሁሉ ሰብስበን ይሄ ልጅ በህይወት ይኑር አይኑር የሚለውን ነገር የምናረጋግጥም ይሆናል። እነዚህ ልጆች ምንድን ነው የደበቁት የሚለውን ነገርም አብረን ከእናንተ ከውድ ቤተሰቦቼ ጋር ጉድጓዱን ቆፍረንም ቢሆን ይህን ሀቅ የምናወጣው ይሆናል። እስከ ፕሮግራም ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ አድርጌ ነው ማመሰግናችሁ። ለዚህ ቤተሰብም አዲስ የሆናችሁ ካለ ቻናሉን subscribe ማድረጋችሁን አትርሱ። ባካችሁ subscribe አድርጉት። ቪዲዮ ደግሞ ብዙ ሰዎችን ያስተምራል። ስለዚህ በጣም share ይደረግ። የቻላችሁትን ያህል ቪዲዮን share አድርጉልኝ፣ አበረታቱኝ፣ ደግፉኝ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።